በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱም ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል እመ አምላክ ማርያም፣ ዕፀ መስቀሉ ቅድስት ቤተ ክርስቲያኗ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኔ ዓለም ከቅዱሳን በዓላት ሁሉ ጸጋ በረከትን ያሳትፈን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዙ ብሩህ ነው፣ ዓይኖችንም ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለምም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋን ይቀበላል። ስህተትን ማን ያስተውላታል? ከተሰወረ ኃጢአቴ አንጻኝ፣ ከልዩ ሰው ባሪያህን አድነው። ካልገዙኝ የዚያን ጊዜ ፍጹም ሆናለሁና ከታላቁም ኃጢአቴ ነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁልጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ስለ ቅዱስ ቃሉ አምላከ ቅዱስ ዳዊት ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ዛሬ እንግዲህ የደገኞቹ የሶስቱ ጻድቃን ዓመታዊ የእረፍት በዓላቸው ነውና እርሱን ባስመለከተ እንደ እግዚአብሔር ቸርነት እንማራለን። ለትምህርታችን መነሻ ያነበብነው መዝሙር 18 ይሆነናል። ቁጥር 12 ላይ ለስሄት መኑ ይሌብዋ፣ ስህተትን ማን ያስተውላታል በሚል ኃይለ ቃል እንማራለን። እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ የምንማረው እንድናስተውለው በቸርነቱ ይርዳን። መስኮቷን ክፈት ብታደርግላችሁ ይሰማችኋል። ድምጽ ማጉያ ብንከፍትም ለእናንተ አይተርፋችሁም። ምክንያቱም ድምጽ ማጉያው ከውስጥ ስለሚታፈን አይደርስም ወደ ውጭ። ይሰማችኋል? ይሰማል እየቆየ። ይህን ያሰበ ደግሞ ቀድሞ መጥቶ ወንበር መያዝ ነው። አዎ፣ በእርግጥ ትምህርት ላይ ሆናችሁ ይሆናል። ለሁሉም ዛሬ የእሊህ ጻድቃን በዓል መሆኑን አስቀድመን ረቡዕ የነበረው ጉባኤ ላይ ነገረናችኋል፣ ተናግረናል። ዝክሩንም የተለያየ አይነት ዝክር ያመጣችሁ ልጆች እንዳለ እያየሁኝ ነው። ታዲያ ምንድነው የምታደርጉ? ሽምብራውን ብቻ የሽምብራውን ዝግጅት ለኛ ይሆንና ሌላውን ግን ለየንታ ወስዳችሁ እንድትሰጧቸውና ለተማሪዎቹ እንዲሆን ማለት ነው።
በጥቃቅን የሽምብራውን ቂጣ እሱ በዜና አበው በቅዱሳን ገድላት የተጠቀሰ ስለሆነ እኛ እንጠቀማለን። እሱን ጥቂት ጥቂት ለበረከት፣ የተረፈውን ግን ሁሉንም ወስዶ ዝክር እንዲሆን ብዬ ነው። ብዙ ጊዜ ዝክር ማለት ለተራበ ማብላት ነው፣ ለጠገበ አይደለም። እኛ አሁን እዚህ ሁላችን እርቦት የመጣ አለ፣ ሁሉም በልቶ ነው አይደል የመጣው። ስለዚህ ዝክር ማለት እኛ ከፍርፋሪው እንቀምሳለን እንጂ ዋናው ለራበው ነው መድረስ ያለበት፣ ለተራቡት ነው መሆን ያለበት። ከሁሉ አስቀድሞ አንድ ነገር ላስታውሳችሁ። ባለፈው ሰሞን ታስታውስ እንደሆነ በወርሃ ሚያዝያ በ18ኛው ቀን ከተማችን ሰላም አጥታ ግጭት እንደነበረ ታስታውሳላችሁ። ያ በተፈጠረበት ዕለት ላይ አንድ ታዳጊ ልጅ ያው ሞቶ አስከሬኑ ሲጎተት በቪዲዮ ተቀርጾ አይታችኋል። ያያችሁ ማለት ነው። ያው ግርግሩ እንደተጀመረ ጥይት ተተኮሰ፣ ተመታ፣ ወደቀ፣ ደሙ ፈሰሰ። ብዙ ጸያፍ ነገር ነበር፣ አይታችኋል። አስከሬን ሲደበድቡት፣ ምን ሲረግጡት፣ ሲጎቱት ምናምን ነበረ። እና ትናንት ለእግዚአብሔር ተአምር አንድ ልጅ ይመጣል። ምን ሆነ ነው፣ ምን ፈልገ ነው ስለው ያ ልጅ በሕይወት አለ። የሞተው ሰውዬ፣ የሞተው ሕፃን እንዴት ብሎ አረ ወስደው አስከሬን ክፍል ከተቱ። ሊገንዙ ሲሉ ሙቀት አገኙበት። አይ ይህን ሰው አሰንብቱት፣ አቆዩት፣ ይቆይ፣ አትቅበሩት፣ አትገንዙት ተብሎ ተቀመጠ። ሲያዩት ነፍስ እየዘራ መጣ። በቀዶ ጥገና አወጡለት። ያው መሀል አናቱ ተከፍቷል። ብቻ ዳነ። ዳነ ስላችሁ በሕይወት ተረፈ። ግን ደግሞ ማውራት አይችልም። ያው paralyze ሆኗል ሁሉ አካሉ፣ ወገቡም፣ ሁሉም ነገሩ። እና የእግዚአብሔር ስራ ይደነቃል በጣም በሁሉ ነገር። እንደ ሰው ደግሞ ትንሽ ያሳዝናል። እና ያው ድሆች ናቸው ወላጆቹ። ትናንት መጥተው ነው የሚነግሩኝ። አባቱ ያልጋ ቁራኛ ነበሩ። 7 ወር ታመው ተኝተው እና በቪዲዮ ቀርጸው አምጥተዋልና ስጠይቀው አባቱ ብዬ ስል አረፉ፣ አሁን ሰሞኑን ነው መሰላሉኝ። ስለዚህ አሁን ማን ቀረ? ቤት ያሉ ሁለት ሶስት ናቸው እና ምንም ነገር የላቸውም ብለው ነገሩኝ። እሱ ችግር የለውም፣ የምነግራችሁ እንደው መቼም ለመንገር ነው። ያው እንደ ወንድም እንደ እህት መተባበሩ ጥሩ ነው። አሁን ዋናው ነገር ለነሱ ለሚበሉት ለሚጠጡት እኛ አናንስም፣ ችግር የለውም። ለሱ በእግዚአብሔር ቸርነት አለን፣ እንደ አቅማችን እንሞክራለን። በማህበራችን የሚበሉት የሚጠጡትን አናሳጣም። እኛ ሳንሆን እግዚአብሔር ይሰጣቸዋል፣ ችግር የለውም። እሱ ምግብና መጠጥ አሰብ አይደለም። ግን ልጁ የሕክምና ተስፋ ካለው ሕክምና መታየት ስላለበት ያንን የሚችል ሰው ካለ ያው በእናንተ አቅም ላይሆን ይችላል። በእርግጥ ይሄ መልእክት ከእናንተ ይልቅ ውጭ ላሉ ሰዎች ነው። አላቅም። ይህን ማድረግ የሚችሉ ካሉ ልጁ በሃይማኖት ምክንያት ነው ይሄ ነገር የደረሰበት። ወጣም ወረደም ለሃይማኖት ነው፣ ለክርስትናው ነው። ታዳጊ ልጅ ነው። በወቅቱ ዜናው ሲሰራ የልጁ ሞት ሲነገር 12 ዓመቱ ነው የተባለ፣ ያው ነጋሪ ስለሌለ ነው፣ 17 ዓመቱ ነው። ያው ቤተሰቡን ቀለም እየቀባ የሚያስተዳድር እሱ ነው። ይሄ አንዳንድ እንትኖችን ቀለም እየቀባ በዛ ነበር እሱ የሚያስተዳድርና እሱም ያልጋ ቁራኛ ሆኗል። ያው አባቱ ሞተዋል። እናቱና አንድ እህቱ አንድ ወንድሙ ናቸው ያሉት። ለሁሉም አንዱ መጸለይ ነው። እግዚአብሔር የሚሳነው ነገር የለም። መጽሐፍ እንደሚል እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ እግዚአብሔር ባልጋ በደዌ የተኛውን ሰው መልካም ነገር ከተገኘ በበሽታ መኝታው ላይ ሳለ እግዚአብሔር ይረዳዋል የሚል የመጽሐፍ ቃል በቅዱስ ዳዊት ኃይለ ቃል በመዝሙር 40 ቁጥር 1 ላይ አለና የመጀመሪያው መጸለይ ነው። ገብረ ሥላሴ ብላችሁ ጸልዩ። ክርስትና ስሙ የማናችንም የወንዶቹ ገብረ ሥላሴ፣ የሴቶቹ ዓመተ ሥላሴ፣ ወለተ ሥላሴ ነው። የጋራ ስም ስላለን ችግር የለውም። ጸሎት ጥሩ ነው። ያው ያንን ማድረግ አንደኛው ነገር። ሁለተኛው ነገር መታቋቸው በዚህ ቅዳሜ ገበያ አካባቢ የድሃ ድሃ የሚባል መንደር አለ። በዛ በቆርቆሮ ምናምን የሰሩበት የእሳት አደጋው ምኑ ምናምን ብዙ ጊዜ የሚከሰትበት ቦታ እዛ አካባቢ ነው። አይዟችሁ ማለት ጥሩ ነው። አይዟችሁ አለን የሚል ሌላውን ነገር ችግር የለውም። እንዳልኳችሁ የሚበላ የሚጠጣውን ነገር ማህበራችን ለዚህ አይሰንፍም፣ እንኳን ለነሱ ለሌላም እግዚአብሔር ይመስገን። ግን ለሕክምና የሚሆን ነገር ግን ማድረግ ስለማንችል እሱን ማድረግ የሚችል ሰው ካለ ማድረግ ይችላል ነው። የተረፈውን ለእግዚአብሔር እንሰጠዋለን። ብቻ ግን ነገሩ አስገርሞኝ ነው። ሰው አንዳንዴ ከሞት መነሳት እኔ መገመት አትችሉም። እንደዛ ሆኖ ደሞ አስፋልቱን ሞልቶት አቅፎት የነበረው ወንድሙ በደም ተነክሮ ከዛ በላይ እዛ ኮብልስቶን ላይ በላዩ ላይ ዱላና ድንጋይ ሲወርድበት ቆይቶ ከዛ ከስንት ሰዓት በኋላ ሆስፒታል ሄዶ አስከሬን ክፍል ገብቶ እንደዛ እንደዛ። በእውነቱ ይሄ ፍጹም ድንቅ የሆነ የእግዚአብሔር ተአምር ነው። በእውነቱ ቸሩ መድኃኔዓለም ቆሞ እግዚአብሔርን የሚያገለግልበትን ጊዜ ያድለው እና በጸሎት የምትችሉ በሌላ ማትችሉ በጸሎት እንድታግዙ መልእክት ለማስተላለፍ እወዳለሁኝ። መዝሙረኛው ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ዛሬ እንግዲህ አባ ገሪማ፣ አባ ጰላሞን፣ አባ ለትጹን ሶስት ቅዱሳን በዓላቸው ነው። ማንሻችንን በአባ ጰላሞን እናደርጋለን። መገስገሻችን በአባ ለትጹን፣ ፍጻሜያችን ደግሞ በአባ ገሪማ ይሆናል ማለት ነው። ነገር ግን መዝሙር 18ን ዝም ብላችሁ ተመልከቱት። ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት 10 አርዕስት ሲናገር ከ10ሩ አርዕስት አንዱ በእንተ መነናውያን የሚል ነው። መዝሙር 4 እና መዝሙር 18 ስለ መነናውያን ነው። መነናውያን ማለት የማኒ ወገኖች ማለት ናቸው። ማኒ ባለፈው እንደነገርኳችሁ ዛሬ በሳይንሱ በፍልስፍናው በምኑ አለን የሚሉ ሰዎች እንደሚሉት የሚል ሰው ነው። አህያ ነበረችው፣ ባህታዊ ነኝ ይላል። አህያ ጠፋችበት። አህያው ስለጠፋችበት እግዚአብሔርን ካደ። አህያዬን እግዚአብሔርን ያጠፋብኝ ብሎ እግዚአብሔርን ካደ። መጀመሪያ ደረጃ ደህና ዋላችሁ። አህያው የጠፋ ሲንዘላዘል ነው አይደለም? አንተ ስትንዘላዘል ላጠፋኸው ዕቃ ለምንድን ነው እግዚአብሔር የሚጠየቀው? እንዳጠፋኸው ፈልገህ ማግኘት ነው። ስለዚህ አህያዬን ስላላስገኘልኝ እግዚአብሔር አለ ብዬ አላምንም ብሎ ተከታዮቹን ሰብስቦ ብዙ ክፋት ረጨ። መጀመሪያ አንተ ምንድነህ ሲሉት ነቢይ ነኝ አለ። ልብ በሉ፣ ነቢይ ከሆነ አንድ አካል የሚቀባው ያስፈልጋል አይደለም? ነቢያትን የሚቀባ ማን ነው? እግዚአብሔርን ክዶ ግን ምንድን ነኝ ይላል? ነቢይ። አላረካው አለ። ገብቷችኋል? ክፋትና ገንዘብ አይጠገብም ይላሉ አባቶቻችን። ክፋትና ገንዘብ አይጠገብም። ገንዘብና ክፋትን ራስህ ካላስቆምከው አይቆምም። ሰውነት ስጋ አትጠግባቸውም ሁለቱን ነገሮች። ነቢይነት አላረካው ሲል ሐዋርያ ነኝ አለ። ሐዋርያ ማለት የተላከ ማለት ነው። ከማን? እግዚአብሔር የለም ብሎ ሎቱ ስብሐት፣ ግን ደግሞ ምንድን ነው? ሐዋርያ ነኝ ይላል። እሱ ሁሉ ባያረካው ምን አለ? እኔ ነኝ እንዲያውም ክርስቶስ አለ። እውነተኛው ክርስቶስ እኔ ነኝ አለ። የሚገርማችሁ እሱም አላረካውም። እንደ ዘንድሮ መናፍቃን ያበላልጡ የለ በእግዚአብሔር ውስጥ ደግሞ አብን ወደ ላይ ወልድን ወደ ታች ስብሐት እንደዚያ የሚል አለ አይደለም? እንዲያውም እኔ መንፈስ ቅዱስ ነኝ ይለይላችሁ ብሎ መንፈስ ቅዱስ ነኝ አለ። ሎቱ ስብሐት። እና ያን ጊዜ የፋርስ ንጉሥ አገኘው። ማን አንተ አለው። እኔ አምላክ ነኝ መንፈስ ቅዱስ እባላለሁ ጰራቅሊጦስ ነኝ አለ። አንተ ነህ የክርስቲያኖች አምላክ? አዎ። ና በል ጥሩ ሰዓት ነው ያገኘው ብሎ 200 ተከታዮች ነበሩት። 200 ጉድጓድ አስቆፈረ። የተቆፈሩበት ውስጡ ምስጥ ዘመሚት ያለበት ስፍራ ነው። ከነ ሕይወታቸው ዘቅዝቆ እሱን ከሁለት ሰነጠቀው፣ እነሱን ከነ ሕይወታቸው ተከላቸው ዘቅዝቆ እስከ ወገብ እስከ ወገባቸው ድረስ ማለት ነው። ወይቤ ንጉሠ ፋርስ ተከልኩ ገነተ እምሰብእ፣ ዛሬ ሲገርማል የሰው አትክልት ተከልኩ፣ ግን አትክልቱ ሊጸድቅልኝ አልቻለም አለ። ለምን? ተዘቅዝቀው ሲተከሉ ከወገባቸው በላይ ያለውን ምስጥ ሙልጭ አድርጎ በልቶት አጥንታቸው ነው የተገኘው። መጨረሻው ይሄ ሆነ። ቅዱስ ዳዊት ማኒ ከመነሳቱ ከ1200 ዓመት በፊት ይህንን መዝሙር ተናግሯል። ምን ብሎ? ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ። ልብ በሉ። ወኩሉ ዘተፈጥረ ለመፍቅደ ነባብያን አረጋዊ መንፈሳዊ፣ ሁሉ የተፈጠረ ተናጋሪ የተባሉ የሰው ልጆችና መላእክት ፈቃድ ለመፈጸም ነው። ቦም እኒሆሙ ለምህሮ፣ ከነዚህ አንዳንዱ ለትምህርት ነው። ለትምህርት ነው ማለት አይተን እንድንማርባቸው፣ ወቦም እኒሆሙ ለተገብሮ፣ አንዳንዶቹን እንድንሰራባቸው፣ ወቦም እኒሆሙ ለተዘክሮ፣ አንዳንዶቹ እግዚአብሔር እንድናስብባቸው። ፀሐይን ስታስቡ፣ እንዲሁም ዛሬ አንድ ሰው ንግግር እየሰማው ነበር። ዓለማዊ ሰው ነው፣ የቤተክርስቲያን አገልጋይ አይደለም። ግን አንድ የፊዚክስ ሊቅ ወይም physicist ስለ ተፈጥሮ ቀመር በጣም ሲተነትን ሰምቶ ከዛ በኋላ ንግግር አድርግ ሲባል በእውነቱ እሱ ይህን ሁሉ ትንተና ሲያቀርቡ እየገረመኝ ነበር። በዚህ ሁሉ ቀመር ይህንን ዓለም አስተካክሎ የሰራ ማን ነው? ፕሮፌሰሩ። ደህና ዋላችሁ። አስቡት እስኪ በዚህ ዘመን የአቶሚክ ቦምብ የሌላውም የሌላውም በጣም ብዙ የሚደነቅ እውቀት አለ አይደለም? ተመራማሪ የሚባሉ ሰዎች አወቁት እንጂ ፈጥረውታል? አሁን የሚደነቀው የፈጠረው ነው ያወቀው ነው? የፈጠረውን ትተን ግን ያወቀው እናደንቃለን እኛ። በጣም ይገርመኛል። ያወቀው ራሱ ያወቀው ማን በፈጠረው ጭንቅላት ነው? በነገራችሁ ላይ አስቡት እስኪ፣ ባለፈው ነግራችኋለሁ አይደለም? ተፈጥሯችን ተመልከቱ። ሌላውን ተውትና የምናገረውን ቃል አሁን እንዳልኳችሁ የቋንቋ ሰው ስለሆንኩ ድጋሚ ላስታውሳችሁ ባለፈው ያልኳችሁን። አሁን አሁን የምትለውን ቃል ሰምታችኋል አይደል? አ ሁና ን። አ ለማለት እስትንፋስ በምን ጥበብ ነው? በእስትንፋስ አይደለ ቃላት የሚወጡት? በምን ጥበብ ነው ከሳምባ የሚወጣው? በነገራችሁ ላይ ከሳምባችን ላይ እንዲወጣ ደግሞ እዚህ ጋር አለ አይደለም እየጨመቀ እንዲለቅ የሚያደርገው እሱ እንዴት አድርጎ ሰራው? አሁን አስቡት። ይሄ አሁን በአጋጣሚ መጣ ይባላል። እሺ እሱን እንተው። እሺ እስትንፋሱ ሲወጣ እዚህ ጋር glottis የሚባለው አለ፣ እንደዚህ ጉሮሮ ክፍል ላይ ድምጽ እስትንፋስ የሚወጣበት። ስንተነፍስ ሰፊ ነው፣ ስንናገር ይጠባል። ሲጠብ ደግሞ የተለየ articulation። እንግዲህ ይሰቡት ሳምባ፣ እነዚህ ሀብለ ድምጾች፣ ይሄ pharyngeal cavity የሚባለው የጉሮሮ ዋሻ፣ ከዛ ጉሮሮ ዳሩ፣ ላንቃ፣ ትናጋ፣ ድድ፣ ጥርስ፣ ምላስ፣ እነዚህ ሁሉ ካልተባበሩ መናገር አንችልም። እንደዚህን ሁሉ አከናውኖ እንድንናገር ያደረገ እግዚአብሔር። በነገራችሁ ላይ በልማድ እንዲህ ያለ ነገር መምጣት ቢችል ለምን እንስሳት አይችሉም? እንስሳትን ኢነባባያን አድርጎ የፈጠረ እግዚአብሔር፣ እኛን ነባባያን አድርጎ የፈጠረ እግዚአብሔር። ስለ ስነ ፍጥረት ነው። ለምን ማኒን የሚከራከረው በምንድን ነው? ቅዱስ ዳዊት ገና ማኒ ሳይመጣ ማኒ የሚያመጣውን ክደት ተረድቶ ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የማንን ክብር ይናገራሉ? አስቡት፣ በትሪሊየን የሚቆጠሩ ጋላክሲዎች አሉ ይባላል። አሁን እኛ ያለንበት universe አለ አይደል? Universe ኡ ያለበት ጋላክሲ አለ አይደለም? ወደ 400 ቢሊዮን ከዋክብት አሉበት ብሎ የሳይንስ ሰዎች የሚያወሩለት ከዋክብትን መቁጠር አይቻልም አይደለም? ይህን ሁሉ በሆነ ፍንዳታ ተፈጠረ ብሎ ማመን እኮ በእውነቱ ሰማይና ምድርን እግዚአብሔር እንደፈጠረ ሰይጣን ያውቃል። እሱ ግን እኛ እንድንክደው አድርጎ ያናግራል። አንድ እውነት ልንገራችሁ፣ አንደኛው ኃጢአት ከስነ ፍጥረት ሁሉ ሰይጣን ነው። ኃጢአተኛ ሰይጣን ነው። ታውቃላችሁ፣ ሁላችሁ የሰራችሁት ሁላችን የሰራነው ኃጢአት ከአዳም ጀምሮ እስከ ሐሳዊ መሲህ መምጣት ድረስ የሰው ልጆች ሁሉ የሚሰሩትን ኃጢአት እግዚአብሔር በመጨረሻ ሰብስቦ ለማን ነው የሚሰጠው? ለሰይጣን የሚሰጠው። ማለት ለሱ ፍርድ ሚዛን ነው የሚቀርብ፣ እሱ ላይ ለሚፈረድበት ፍርድ። ይህን ማወቅ አለባችሁ። እያንዳንዱን ሰው ላሳተው ፍርድ ይጠብቀዋል እሱ። ይህን ማወቅ አለባችሁ። ዲበ ርእሰ ሰይጣን አገብእ ዘንተ ኩሎ፣ ይህንን ሁሉ ኃጢአት በሰይጣን ራስ ላይ አወርደዋለሁ ይላል በፍርድ ቀን እግዚአብሔር። ስለዚህ ሰማያትን ብንመለከት ሰማያት ድንቅ ናቸው። ሰባት ሰማያት አሉ። እላይ ጽርሐ አርያም አለ፣ ከዛ መንበረ መንግስት አለ፣ ከዛ ሰማይ ውዱድ አለ። ከአንዱ ሰማይ እስከ ሁለተኛው ሰማይ ያለው ርቀት ከምድር እስከ ሰማይ ያለውን ያክላል። ከምድር እስከ ሰማይ ያለው ርቀት ደግሞ አይታወቅም። ለምንድን ነው የማይታወቅ? ሰማይን ማየት ስለማንችል። በነገራችሁ ላይ ወደ ላይ የምትመለከቱት ደመና በሌለበት ጊዜ ጥርት ብሎ የሚታያችሁ ሰማያዊ ነገር አለ አይደለም? እሱ ረቂቅ የእግዚአብሔር ስልጣን ነው እንጂ የሆነ የሚዳሰስ ነገር አይደለም። ምክንያቱም ከዋክብት ያሉበት፣ አሁን ብዙ ጊዜ ሰው ከዋክብት ከሰማይ ጋር ተለጥፎ ያሉ ይመስላል። ከከዋክብት በላይ ሰማይ ላይ ለመድረስ አይመዘንም። እንኳን እዚህ ያለው በዓለማችን ያሉ ረቂቃን ዓለሞችን እንኳን ማስተዋል አንችልም። ከዛ ሰማይ ውዱድ አለ፣ ኢየሩሳሌም ሰማያዊት አለች። ከዚያ ኢዮር አለ፣ ራማ አለ፣ ኤረር አለ። ከዚያ ተውትና ባብል የሚባለው ጥቅሉ ነፋስ፣ ሐኖስ፣ ጠፈር፣ አድማስ፣ ናጌብ፣ እነ ብሄሞት፣ ሌዋታን፣ የመሳሰሉት ከዚህ ዓለም በታች ያሉ ስንት ነገር። ይሄ ሁሉ የማንን ክብር ነው የሚናገረው? ለዚያ ነው የሰማይ ጠፈርም የእጁን ስራ ያወራል ብሎ ይናገርና ምን ይላል? አንድም ይላል ሰማይማ የእግዚአብሔር ምስጋና ይናገራል ማለቱ አንደበት አለውን ቢሉ አንደበትስ የለውም እናሳ ቢሉ እኛ አይተን ስለምናመሰግን ለሰማይ ሰጥቶ ተናገረ። አንድም ሰማይ ያለው ራሱ ነው። ስነ ፍጥረት እኛ በማናውቀው ልሳን ያመሰግናሉና። አንድም ሰማይ ያላቸው በሰማይ የሚኖሩ መላእክት ሊቃነ መላእክት ነው። በምንድን ነው? በስመ ማሂደር ይጼዋ ሀዳሪ ወበስመ ሀዳሪ ይጼዋ ማሂደር እንዲሉ አይደለም። ኢትዮጵያ ማለት መሬቱ ነው። ብዙ ጊዜ ወይስ እኛን ነው? ንገሩኝ እንጂ። እንደዚያ ነው። ከዚያ ምን ይላል? ዕለት ለዕለት ትጎስ ነቢበ፣ ቀን ለቀን አለ መዓልት ለመዓልት ባለ በቀና ነበረ። ይኸውንም ሲተረጉሙ አባቶቻችን ምን ይላሉ? እሁድ ለሰኞ ስነ ፍጥረቷን ትነግራታለች። በእኔ ዕለት እኮ በእኔ 8 ፍጥረት ተፈጥረዋል። ሰኞ ለማክሰኞ በእኔ እኮ አንድ ተፈጥሯል ትላለች። እያንዳንዱ ዕለትና ዕለት ይነጋገራሉ። ምነዋ ዕለታት አንደበት አላቸውን የሚናገሩ ቢሉ የለም፣ መምህራን ስለሚናገሩ ለነሱ ሰጥቶ አለ እንጂ። አንድም እኛ ዕለትን እያሰብን በእሁድ 8 ፍጥረት የፈጠርክ እግዚአብሔር ተመስገን፣ ሰኞ ጠፈርን የፈጠርክ ተመስገን ስለምንለው፣ አንድም ዕለታት የእመቤታችን ምሳሌዎች ናቸውና እመቤታችን ስለምታመሰግን እንዲሰጥቶ ተናገረ። ወሌሊት ለሌሊት ታየድ ጥበበ አለ። ሌሊት ለሌሊት አለሳ። በሌሊት ደግሞ እግዚአብሔር መዓልቱን ይፈጥርና ሌሊቱን አይታችሁ ከሆነ የፈጠረውን ጨለማ በሌሊት በሌሊት ይገልጠው ነበር አይደለም? ስለ ጨለማ ምስጢር ደግሞ ሌሊት ትናገራለች። በነገራችሁ ላይ ጨለማ ብዙ ጊዜ መጥፎ አይደለም ትርጉሙ። አንዳንዴ መጥፎ ነው፣ አንዳንዴ ደግሞ ጥሩ ተደርጎ ይተረጉማል። ከዛ በኋላ ምን አለ? አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ፣ ቃላቸው ያልተሰማበት ምንም ጊዜ የለም። ማለትም የተናገሩት ቃላት ሁሉ ተሰምቷል። የነማን ቢሉ አንድም የስነ ፍጥረት የፀሐይ፣ የጨረቃ፣ የከዋክብት፣ የሰማይ፣ የምድር። ምክንያቱም ዓለም ከተፈጠረ አንስቶ ሰማይ የሌለበት ጊዜ አለ? ንገሩኝ። የሰው ልጅ ያልፋል፣ ይሞታል፣ ይቀበራል አይደል? ሰማይ አልፎ ያውቃል? ወደፊት ያልፋል። እስካሁን ድረስ ግን አለ። ምድርም አለች፣ ፀሐይ፣ ጨረቃ፣ ከዋክብት አሉ። ለሚመጣ ሁሉ። ለዚያ ነው ቃላቸው ያልተሰማበት ጊዜ የለም። ፀሐይ፣ ጨረቃ፣ ከዋክብት ለሰው ያልታዩበት ጊዜ የለም። የእግዚአብሔርን አምላክነት ያልገለጡበት ጊዜ የለም። ውስተ ኩሉ ምድር ወፅአ ነገሮሙ። ጨረቃ ያለች ኢትዮጵያ ውስጥ ብቻ ነው? እንዴት ዋላችሁ? ጨረቃ የምትታይ ለመላው ዓለም ነው አይደለም? ፀሐይም ከዋክብትም ሌሎች ስነ ፍጥረትም ለመላው ዓለም ነው የሚታዩ። ስለዚህ ውስተ ኩሉ ምድር ወፅአ ነገሮሙ፣ በመላው ዓለም ስብከታቸው ወጣ። ወእስከ አጽናፈ ዓለም በጽሐ ነቢቦሙ ተመሳሳይ ነው አተረጓጎሙ። አንድም ይህንን ወስዶ ለነቢያት ይቀጥላል። ነቢያት አምላክ ይወርዳል ይወለዳል ብሎ ተናግሯል። ውስተ ኩሉ ምድር ወፅአ ነገሮሙ። የነቢያት ትንቢት ያልደረሰበት የዓለም ክፍል የለም። አምላክ ይወርዳል ይወለዳል ማለቱን ያልሰማ የለም። ለነቢያት ቀጥሎ ሲናገር፣ አንድም ለሐዋርያት ቀጥሎ ይናገራል። የሐዋርያት ስብከታቸው አምላክ ወረደ ተወለደ ማለታቸው ያልደረሰበት ስፍራ የለም። ስለዚህ የአምላክን ፈጣሪነት የእግዚአብሔርን አምላክነት ስነ ፍጥረቱ ይናገራል፣ ነቢያት ይናገራሉ፣ ሐዋርያት ይናገራሉ። እንዲህ እያለ ይቀጥላል። ከዚያ ደግሞ ወረድ ብሎ ነገረ ድህነትን የክርስቶስን ነገር ለምሳሌ ሲዳር ሙሽራ የምትሰበክ ምስባክ አለች አይደል? ወውእቱሰ ከመ መርዓዊ ዘይወፅእ እምጽርዎ፣ እርሱስ ይላል ከአዳራሹ የሚወጣ ያጌጠ ሙሽራን ይመስላል። ማን? ፀሐይ። ምነዋ ይላል አለቃ ወልደ አብ ሲተረጉሙ፣ ምነዋ ሙሽራ በፀሐይ ይመሰላል እንጂ ፀሐይ በሙሽራ ትመሰላለችን? ምነው ገለበጠብን እሳ ቅዱስ ዳዊት ይላል። ለፀሐይ ቢሰጡ ፀሐይ ያጌጠ ከጫጉላው ከአዳራሹ የሚወጣ ሙሽራን ትመስላለች አለ። ለምን እንዲህ አለ ብሎ መመሳሰል የጋራ ከሆነ ብሎ ደህና ዋላችሁ? እንዴት ዋላችሁ? መመሳሰል የጋራ ከሆነ ብሎ አንድም ወውእቱሰ ከመ መርዓዊ ዘይወፅእ እምጽርሑ፣ እርሱ ኢየሱስ ክርስቶስ ከተጌጠ አዳራሽ የሚወጣ ይመስላል አለ። የተጌጠች አዳራሽ የተባለች ጽርሕ ንጽሕት ዘሚልክያስ ይላታልና ከንጽሕት አዳራሽ ከድንግል ማርያም በድንግልና የተወለደ ክርስቶስ ሙሽራ ተብሏል። መርዓዊ ማን ነው ሙሽራ ያለ ብሉ ዮሐንስ መጥምቁ በዮሐንስ ወንጌል ምዕራፍ 3 ላይ ክርስቶስን በሙሽራ እሱ ራሱን በሚዜ መስሎ አስተምሯልና ክርስቶስ ሙሽራ፣ ቤተክርስቲያን ሙሽሪት ተብላለች። ይትፌሣሕ ከመ ያርብሕ ዘይሜርድ ፍኖቶ፣ አንድም ይትፌሣሕ ከመ ይርባሕ፣ ይርባሕ ካለ ይረባ ይጠቅም ዘንድ፣ ክርስቶስ ማንን ይረባ ዘንድ? እኛን ምእመናንን ይረባን ይጠቅም። ከመ ያርብሕ ካለ ደግሞ ያርብሕ አርበኛ ማለት ነው። እንደ አርበኛ፣ አርበኛ ጠላትን ሊቀጣ አይደለ? ጎዳናውን እየገሰገሰ የሚሄድ ዘይሜርድ ፍኖቶ ይላል። እየገሰገሰ የሚሄድ አንድም ሊጠቅመን አንድም ጠላታችን ሊቀጣ ይገሰግሳል። እንዲህ እያለ የመነናውያን ነገር እየገሰጸ ይወርድ ይወርድና ከታች ቁጥር 6 ላይ የእግዚአብሔር ሕግ ንጹሕ ነው። ደህና ዋላችሁ። የእግዚአብሔር ሕግ ንጹሕ ነው ማለት ምንም አይነት ምክንያት አናገኝለትም። የሰው ሕግ ይሻሻላል አይደል? ለምሳሌ የኃይለ ሥላሴ ሕገ መንግስት ነበረ። ተሻሽሏል አልተሻሻለም? የደርጉሳ ተሻሽሏል። አሁን ያለውም ሌላ መንግስት ከመጣ አሻሽለዋለሁ ማለቱ አይቀርም። የእግዚአብሔር ሕግ ግን ይሻሻላል? አይሻሻልም። አይሻሻልም። አንዳንዶቹ በኦሪት የነበሩ በአዲስ ኪዳን የተሻሩት እሳ ቢል በኦሪት የነበሩት ተሻሽለው አይደለም። በኦሪት የነበሩት ምሳሌ ሆኖ የተቀመጡ ናቸው ለአዲሱ። ገብቷችኋል? አንድ ሁለተኛ ነገር ደግሞ በብሉይ ኪዳን የነበሩ ሰዎች ገነት ዝግ ስለነበረ የተሰጣቸው ሕግ እንደ አቅማቸው ነው። በነገራችሁ ላይ ፍርድ ቤት ላይ ራሱን ለመከላከል የገደለና ዝም ብሎ የገደለ እኩል ነው የሚፈረድባቸው? ራሱን ለመከላከል የገደለ ዝቅ ይልለታል አይደለም? ልክ እንደዚያ በብሉይ ኪዳን የነበረው ሕግ እንደ ትከሻቸው መጠን፣ ለምን? የእግዚአብሔር የጸጋው ስጦታ ስላልተሰጣቸው የረድኤት ዘመን ስለሆነ። ስለዚህ በዚህ ምክንያት በብሉይ ኪዳን የነበረው ሕግ ቀለል ይላል፣ ከአዲስ ኪዳኑ ይልቅ ቀለል ይላል። የአዲስ ኪዳኑ ጠበቅ ይላል። ለምን? ትከሻ ተሰጥቶሃል፣ ጸጋው ስለተሰጠን። የእግዚአብሔር ሕግ ንጹሕ ነው ማለት አንድም ቅድም እንዳልኳችሁ ምንም ምክንያት አይገኝበትም። አንድም የእግዚአብሔር ሕግ ንጹሕ ነው ማለት ሕጉ ፍቅር ብቻ ስለሆነች በዚህ ዓለም የመጨረሻዋ ንጹሕ ነገር ምንድን ናት? እንዴት ዋላችሁ? የመጨረሻዋ ንጹሕ ነገር ምንድን ናት? ፍቅር ናት። አንድም የእግዚአብሔር ሕግ ንጹሕ ነው ማለት የሚጠብቀውን ሰው ያነጻዋል። ገብቷችኋል? ውሃ ምንድን ነው ስራው? ማንጻት። የእግዚአብሔር ሕግም ያነጻልና ንጹሕ ነው ይልና እንደገና ወረድ ብሎ የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል አለና ከታች ወረድ ብሎ ከማርና እምመዓር ወሶከር ነው የሚለው ትርጓሜ። እዚህ ላይ የማር ሶከር ብሎ የማር ወለላ አይለውም፣ ሸንኮራ ነው የሚለው አይደለም? ሸንኮራ ታውቃላችሁ? ኧረ በሞቴ ንገሩኝ። ይኸውላችሁ በጣም ጨዋ ሆኜ እያስተማርኳችሁ አይደለ? ተቆጥቻችኋለሁ። እና ለምንድን ነው የምትፈዙ ታዲያ? እኔ ግድ እናንተ እንድትነቁ መቆጣት አለብኝ? ይኸው ለእናንተም ጆሮ ለእኔም ጨጓራ ሲባል አለመቆጣቱ ይመረጣል አይደል? በቃ ይኸው እንደዚህ ነው የምንጨርሰው ዛሬ፣ እግዚአብሔር ይመስገን። ወደፊትም እግዚአብሔር ከረዳን እና የሸንኮራ አገዳ ታውቃላችሁ። ስለዚህ እምመዓር ወሶከር ብሎ ሲል ከሸንኮራ አገዳ ማለት ነው። ምክንያቱም ማር ብሎ የማር ወለላ አይባልም። ምክንያቱም ማር ወለላውንም ይጨምራል። ገብቷችኋል? ስለዚህ ነገር ከዚህ ይልቅ ያንተ ሕግ ይጣፍጠኛል፣ ያንተ ስርዓት ይጣፍጠኛል አለና ቁጥር 11 ላይ ባሪያ ደግሞ ይጠብቀዋል። አሁን ይሄ በእንተ ርእሱ ነው፣ ከውስጡ ላይ ቅዱስ ዳዊት ስለ ራሱ ነው። ባሪያ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል አለ። ልብ በሉ። ባሪያ ሕግን ይጠብቃል፣ ስርዓትን ይጠብቃል፣ በመጠበቁም ብዙ ዋጋ። እንግዲህ ይትዐሰይ ካለ ብዙ ዋጋ፣ ይትሐሠይ ካለ ብዙ ደስታ ያገኛል። ብዙ ዋጋ ቢል በምድር ሀብት፣ ረድኤት፣ ፈውስ፣ ምሕረት የሚባሉ የእግዚአብሔር ስጦታዎች አሉ። በሰማይ ገነት መንግስተ ሰማያት አለ። ይትአሰይ ካለ ዋጋ እቀበላለሁ በምድርም በሰማይም። ይትሐሰይ ካለ በምድርም ደስታን አገኛለሁ በሰማይም ደስታ በአንተ ሕግ። ኋላ ግን ወረድ ብሎ ለስሂት መኑ ይሌብዋ እግዚአብሔር ይነጋገረዋል። እዚህ ቅዱስ ዳዊት ልክ ከዚች ቁጥር 11 ላይ ሲደርስ ባሪያ ደግሞ ይጠብቀዋል በመጠበቁም ብዙ ዋጋ ይቀበላል ሲል እግዚአብሔር ምን ይለዋል? ባሪያ ይጠብቀዋል ትለኛለህን? ምነዋ ተው አታድርግ ብዬ ካዘዝኩት የጎልማሳ ሚስት ነክተህ እሱን አስገድለህ የለምን ብሎ ይለዋል እግዚአብሔር ለቅዱስ ዳዊት። አሁን ቅዱስ ዳዊት ሕግህን እጠብቃለሁ ስለዚህ ደግሞ ዋጋ እቀበላለሁ ብሎ ሲል እግዚአብሔር አይ ቤርሳቤህን የሰው ሚስት ነክተህ ኦርዮን አስገድለህ የለ ብሎ ይለዋል። ያን ጊዜ ዳዊት ምን ይላል መልሶ? ለስሂት መኑ ይሌብዋ፣ ከጠቢብ ሰው ያለች ድንቁርና ተራራ ታህላለች ይባላል አይደለም? ጌታዬ እኔንስ በሰባት ሀብታት አክብረህ ሰባት ስሞች ሰጥተህ ለእስራኤል አንግሰህ ነቢይ ብለኸኝ፣ አዎ እውነትህን ነው። ስህተትን ማን ያስተውላታል? ሳላስተውል ያንን አድርጌያለሁ። ወእምህቡአትየ አንጽሐኒ፣ ከተሰወረ ኃጢአት አንጻኝ። የተሰወረ ኃጢአት ምንድን ነው ቢሉ አንድም እኔ ሰርቼ ከሰወርኩት፣ አንዳንድ ሰው አጥፍቶ ይሰውራል አይደል? ኃጢአቱን ይደብቃል አይደል? ሰርቼ ከሰወርኩት አድነኝ። አንድም ሰርቼ ዘንግቼው አንተ ከሰወርህልኝ፣ አንድም በእኔና በአንተ መካከል ምስጢር ከሆነ ኃጢአት ሰውረኝ አንጻኝ። ወመዋቴ ተደብቄ ከምሰራው ኃጢአት አንጻኝ። ወእምነኪር መሐኮ ለገብርከ ባሪያህን ከልዩ ነገር አድነው ይላል። ምንድን ነው ቢሉ ከአረሚ ከሰይጣን እጅ ባሪያህን አድነኝ። አንድም ከጥቃቅኑ ኃጢአት አድነኝ። ከጥቃቅኑ ብታድነኝ ከትልልቁ ኃጢአት እድናለሁ። ዛሬ ዛሬ የቸገረን ነገር ታውቁታላችሁ። ለኃጢአት ደረጃ የሚያወጥ በሌላ ቋንቋ ብናገር ይሻላል፣ ወደ ተለመደው ወደዛኛው ችግር እንዳይመልሰኝ ብዬ ነው። ለኃጢአት ደረጃ እያወጣን ነው አይደለም? ሐሳቤን ብቻ ተረዱኝ። እንዳልኳችሁ ወደ ተግሳጹ መግባት ስለማያስፈልግ ለኃጢአት ደረጃ እያወጣን ነው። ዛሬ ዛሬ ለምሳሌ ሰው መግደል ትልቅ ኃጢአት ነው አይደለም? መዋሸትሳ ምን አላት? ትንሽ ናት አይደለም? እንደዛ አይደለም? ሐሜት ምን አላት? ትንሽ ናት። ሙዚቃ ማዳመጥ ምን ችግር አለው? ትንሽ ናት አይደለም? ምን አላት? ሱሪ መልበስ ምን አላት? አይደለም? እንደዛ ነው። ቅዱስ ዳዊት ምን ይለዋል? ከጥቃቅኑ ከጠበከኝ ከግዙፋኑ ከደጋጉ ኃጢአትም እድናለሁ። ምክንያቱም ይላሉ መተርጉማን የትልልቁ ኃጢአት በር ትንንሾቹ ናቸው። አንድም በእግዚአብሔር ፊት ምክንያቱም አትግደል ያለው ነው አትዋሽ ያለ። ቅዱስ ያዕቆብ ምን ይላል? አንዱን ከሻርከው ሁሉን ጥሰኸዋል። እውነት ለመናገር ቅዱስ ዳዊት ምን አለ? ወሐሰት ርእሰ አመፃ፣ የአመፀኛነት ሁሉ ራስ ምንድናት አለ? ሐሰት ውሸት ናት አለ። የዚህ ዓለም የመጀመሪያው ኃጢአት ምንድን ነው? ውሸት ነው። አምላክ ሳይሆን ሰይጣን እኔ አምላክ ነኝ ስላለ። የነፍሰ ገዳይነት እናቷ ማን ናት? ውሸት። የሚዋሽ ሰው ይኸውልህ እግዚአብሔር በአባቶቻችን በቅዱሳን አድሮ አታድርግ ያለህን ከቻልክ ስራው፣ ካልቻልክ እዘንበት፣ አልቅስበት፣ ንስሐ ግባበት እንጂ ቀለል አድርግ አትየው። ወንድሞች ለእግዚአብሔር ስርዓት መስፈርት አታውጡለት። በመጀመሪያ ደረጃ ለእግዚአብሔር ስርዓት መስፈርት የማውጣት መብቱ የለንም፣ መብቱ የለንም። አባ መቃርስ ቀሲስ ዘእስክንድርያ ጉንዳን ገደልኩ ብሎ ንስሐ ገብቷል አይደለም? ንገሩኝ። ንስሐ ገብቷል። ጉንዳን መግደል ኃጢአት ነው የሚል መጽሐፍ ላይ አለ? ንገሩኝ። ግን ሰይጣን በጉንዳን አስለምዶ ሌላ ቦታ ያደርሰኛል ብሎ ነው። 6 ወር አካሉ ተገልብጦ እስኪላላጥ እስኪደማ ድረስ ዘመሚት ጉድጓድ ውስጥ የገባ። የዛሬ ትምህርታችን ዋና ቅዱስ ዳዊትን ያክል ታላቅ ቅዱስ ሰው፣ አባታችን አዳምን ያክል አርበኛ ጻድቅ ዮናስን ያክል ነቢይ፣ ቅዱስ ዳዊትን ያክል አባት፣ ቅዱስ ጴጥሮስን ያክል ሐዋርያ፣ ሌሎቹንም ወደ ስህተት የገቡ አባቶቻችን ከታላቅ ጽድቅ ቅድስና አውርዶ ኃጢአተኞች ከወደቁበት ስፍራ ላይ ያደረሳቸው ነገር ምንድነው ብትሉ አለማስተዋል፣ አለመጠንቀቅ ነው። አዎ ለዚያ ነው ቅዱስ ዳዊት ወዳጄ ዳዊት ባሪያዬ ሕግህን እጠብቃለሁ ትለኛለህ እንጂ ጥሰህ እኮ አስቀይመኸኛል ቢለው፣ አዎ ጌታዬ ለሴት መኑ ይለቧ ስህተትን ማን ያስተውላታል አለ። ስለዚህ ስህተትን ማስተዋል ካለብን ስህተትን የምናስተውለው በጥንቃቄ ነው። የዛሬ 2 ሳምንትም የዛሬ ሳምንትም ነግሬያችኋለሁ አይደለም? አራቱ የክርስትና መሰረታዊያን ታስታውሷቸዋላችሁ። ምን ምንድን ናቸው? ዓላማ መያዝ። ዓላማችን ማን ነው የሚሆነው? እግዚአብሔርና መንግስተ ሰማያት። ሁለተኛ ምንድን ነው? እምነት። ማንን ማመን? በፍጹም ልብ። ሶስተኛዋ ምንድናት? ጥረት ማድረግ። በክርስትና በእያንዳንዱ እርምጃችን ለሁሉ ነገር ጥረት ማድረግ። አራተኛዋ ምንድናት? የመጨረሻዋ ጥንቃቄ ማድረግ። እነዚህን የክርስትና መሰረታዊያን ብለን ደጋግመን ተናግረናል። ሶስቱን ሞክረው በጥንቃቄ ጉድለት ሶስቱን ሁሉ አሳክተው በጥንቃቄ ጉድለት ከወደቁት ቅዱሳን መካከል አንደኛው ታላቁ አባ ጰላሞን ነው። ገና ከስነ ስሙ ሲጠራ ዛሬ የምናከብረው ቅዱስ ሰው አባ ጰላሞን ፈላሲ ይለዋል። መጻተኛ፣ ቤት የለው፣ ንብረት የለው፣ ሳንቲም የለው፣ ልብስ የለው፣ የኔ የሚለው የሌለው፣ እግዚአብሔር ብቻ ያለው፣ በዘመኑ ሁሉ ስቆም አያውቅ፣ ዘወትር የክርስቶስን መከራ እያሰበ የሚያለቅስ እንዲህ እያደረገ 60 ዘመን የተጋደለ አባት ነው። 60 ዘመን አባ ጰላሞን ባሕታዊ ፍጹም፣ ትናንት ስንክሳር ላይ ፍጹም ባሕታዊ መናኔ ዓለም፣ ዓለምን በፍጹም ልቡ የናቀ፣ ሰይጣን እሱ በሄደበት መንገድ አይሄድም። ጰላሞን ካሉ ይደነግጣል ሰይጣን። ሰይጣን ሰዎችን ኃጢአት ለማሰራት ይደክማል። አባ ጰላሞንን ግን የሰይጣን ምኞት አንድ ቀን በሳቀልኝ ነበር የሚል ሰይጣን። ደህና ዋላችሁ። ልክ ቅዱሳንን በአስናኒሁ ይስሐቀ ወበከናፍሪሁ ኢያክሞሰሰ ይላቸዋል ቅዱሳን እንደነ አባ አብርሃም ካለ ያሉትን። ልቡ በክርስቶስ ፍቅር ዘወትር ቀራንዮ ላይ ስለሚኖር የአባ ጰላሞን ልቦና አይስቅም። በሳቀልኝ ብሎ ኋላ ግን ሰይጣን ተበሳጨ፣ በጣም ተበሳጨ። አጋንንት ተሰብስበው መከሩ፣ ይህንን ሰው መጣል አለብን። ለሁሉ ምድብ ምድብተኛ አለው። ያው እኔና እናንተን ሳይጨምር ማለት ነው። ለእኛ አልተመደበልንም። ምክንያቱም በሰይጣን ለመፈተን ማዕረግ ደረጃ ገና አልደረስንም። ደህና ዋላችሁ። ሕፃን ልጅ ታውቃላችሁ አይደል? መቆም የማይችል ሕፃን ልጅ እናቱ ታቆመውና ተራመድ ትለዋለች አይደለም? ትንሽ ተራምዶ መውደቅ፣ ትንሽ ተራምዶ መውደቅ አይደለም? የሚወድቀው ማን ገፍቶት ነው? እንዴት ዋላችሁ? የሚወድቀው ማን ገፍቶት ነው? እኛም እንደዛ ነን። ለኛ ትልቁ ፈተናችን ምንድነው? ስንፍናችን፣ ዓላማ ቢስነታችን ብቻ ነው። ሀገራችንን፣ ቤተክርስቲያንን፣ እግዚአብሔርን፣ መንግስተ ሰማያትን፣ የራሳችንን ነፍስ እንኳን ዓላማ አድርገን አለመያዛችን ነው። ያ ሕፃን ልጅ በነገራችሁ ላይ በጊዜ ሂደት አይ ይሄ ልጅ እናት ይሄ ልጅ መራመድ አልቻለም፣ ስለዚህ በከንቱ መውደቅ የለበትም ብላ ቁጭ ብሎ እንዲቀር ታደርገዋለች ወይስ እየወደቀም እንዲራመድ ታደርገዋለች? አይደለም? እንደሱ ነው ክርስትና። እየወደክ እየተነሳ መራመድ ነው። ኋላ መራመድ ብቻ አይደለም። ያ ሕፃን 6-7 ዓመት ሲሆነው ምንም ይለምዳል፣ ሩጫም ይለምዳል። ጸላኤ ሰናያት ሲበረታ በጣም መጥፎ ነው። በነገራችሁ ላይ ታውቃላችሁ፣ አባ እንጦንስን አጋንንት ከውጩ ነው፣ ይህንን ሰው ምን እናደርገው፣ በምን መንገድ ከዚህ ገዳም እናስወጣው እያሉ ሲመካከሩ አባ እንጦንስ ይሰማቸዋል። ከዚያ ይነጋገራቸዋል። እናንተ አላቸው፣ አቤት፣ ለምን ትደክማላችሁ? ከእናንተ አንዱ ብቻ እኮ ለኔ ይበቃኛል። ነገር ግን ችግሩ በዓለም ያላችሁ ሁሉ ብትሰበሰቡ እግዚአብሔር ከኔ ጋር ስላለ አትችሉም። ምክንያቱም ሰይጣን የሰው ልጅን ማሸነፍ ይችላል፣ እግዚአብሔርን ግን ማሸነፍ። ስለዚህ ሰዎች ሰይጣንን የሚያሸንፉበት ብቸኛው መንገድ ከማን ጋር መሆን ነው?
እሱ ነው መንገዱ፣ ከእግዚአብሔር ጋር መሆን ነው። አባ ጰላሞንን በሁሉ ገዳማት ያሉት መነኮሳትን የሚፈትኑ አጋንንት ተሰበሰቡና ሊፈትኑት ጀመሩ። የአባ ጰላሞንን ፈተና ሳስብ የዘንድሮው የሆሊውድ የፊልም ኢንዱስትሪ ይታየኛል። በነገራችሁ ላይ ዓለም የተበላሸ አንዱ መንገድ እሱ ነው። ደጋግሜ ፊልም ቢቻል አትዩ፣ ካልሆነ ከአቅም በላይ ከሆነ ምረጡ የምታዩትን ነገር። አባ ጰላሞን አንድ መልካም ተጨማሪ ስራ አለው ከፍጹም ገድሉ ባሻገር። ይሄ ስራው ምንድን ነው? እንቅብ ይሰፋል። ሰምታችሁኛል? እንዴት ዋላችሁ? እስቲ ወጪውን እሰጣችኋለሁ። እንቅብ ስፉ እስቲ፣ ሙያ ያላችሁ እስቲ እንቅብ መስፋት የምትችሉ እሺ፣ ሰፍቶ ያምጡ። ሌላ ያው እርሶ እንኳ ትልቅ ሰው ስለሆኑ ቢችሉ አያስገርም። ወጣቶች እስኪ እንቅብ ወጪው ሙሉ በእኛ ነው። እንቅብ ታውቃላችሁ ምን አይነት ነው? ሰፌድና እንቅብ ምንድን ነው ልዩነቱ? እንጀራ የምታወጡበት ምንድን ነው የሚባለው? እኔ በነገራችን ላይ ሰበጥራ ምንድን ነው? አማርኛ ነው። እሺ፣ ከዛ ቅንፍ ያለው ሰፌድ ይባላል አይደል? ማንጓለያው። ከዛ ከፍ ብሎ እንቅብ። እንቅብ በድሮ ዘመን አባቶቻችን መስፈሪያ አይደለም፣ ገበያ የሚገበያዩበት እንደ ኪሎ መስፈሪያ፣ ግን 1 ኪሎ አይደለም፣ በጣም ብዙ ኪሎ የሚይዝ ነው። ብዙ ጣሳ፣ ከሱ በታች ጣሳ አለ አይደል? ጣሳ አለ። አንድ ደግሞ ከታች ጠበብ ከላይ ሰፋ ያለው መስፈሪያ ምን ይባላል? ምኒልክ ይባላል አይደል? ከዛ የጠርሙስ እሳ ምን ይባላል? ክቡር ዘበኛ ይባላል አይደለም? ጣሳ አጨቅጭቀኝ የሚባል ደግሞ አለ አይደል? አጨቅጭቀኝ ምንድነው የሚጠጣበት? አጨቅጭቀኝ ማለት እኮ የማርማላታ እንትን የሚልበት እሱን እኮ ነው። አሁን ይሄ ለምሳሌ ይሄ ወተት ዱቄት ወተት ምናምን የሚሸጥበት አይነት እሱ ይቀደድና እዛ ጠላ መጠጫ ይሆናል አይደል? ድሮ 25 ሳንቲም 50 ሳንቲም ነበር አንዱ ጠላና እሱ አጨቅጭቀኝ ይባላል። ታሪኩን አልነግራችሁም ደግሞ እዚሁ የጠላ ቤት ታሪክ አልናገርም ብዬ ነው። ለሁሉም እንቅብ ሰፍቶ ሊሸጥ ሲሄድ ቶሎ ከተማ ደረሰ እና ገረመው። በዚህ ፍጥነት እንዴት ከተማ ደረሰ? ከተማ አልደረሰም፣ በረሃ ላይ ነው ያለ። አጋንንት በምትሃት ምን ሰርተዋል? ቁልጫ ላይ ቤተ መንግስት ያለው ብዙ ሺህ ሰዎች የሚኖሩትና ከተማ ሰርተዋል። ከከተማው በር ላይ ባሏ የሞተባት በጣም ሀብታም አንዲት ሴት በር ላይ ቆማ ቆዝማለች። ልብ በሉ፣ እሷም ሰው አይደለችም። ከዛ አገልጋዮቿ ይሯሯጣሉ። እልፍ ሲል ሰላምታ አቀረበችለት። ከዛ በፊት የተፈጠረ አንድ ችግር አለ። ለሲት መኑ ይሌቦዋ የአባ ጰላሞን አጋንንት በምትሃት ከተማ ሲያሳዩት ለሱ እንዴት ታየው ብትሉ አባ ጰላሞን አንዲት ችግር ፈጥሮ ነበረ። ከቤቱ ሲወጣ ገዳም ስትሄዱ ምዕራፈ ቅዱሳን የሚባሉ ታውቃላችሁ? ማረፊያ ማረፊያ ድንጋይ የተቆለለበት ቦታ እዛች ስፍራ ላይ ሲደርሱ መነኮሳት የግድ አረፍ ብሎ ጸሎተ ማርያም መድገም አለባቸው። አንዳንድ ቦታ ጣዖት ማምለኪያ አድርገውታል፣ ግን ነውር ነው። ጸሎተ ማርያም ተደግሞ እረፍት ተደርጎ ብዙ ጊዜ ወንዝ ዳር ላይ ቢሆን ይመረጣል። ጠል ለመንሳት፣ ውሃ ለመጠጣት፣ ጥሬ ለመቆርጠም እዚያ ጸሎተ ማርያም ደግመው ተመስገን ብሎ ጎዳናችን አቅናለን ብለው ይሄዳሉ። ታስታውሳላችሁ? ገዳም ስትሄዱ አሉ እንደዚህ አይነት ቦታዎች። ገጠርም ላይ አልፎ አልፎ የገጠር መንገድ ላይ አሉ። እዚያች ቦታ ላይ የግድ ስመ እግዚአብሔር መጠራት አለበት። አባ ጰላሞን ያለ ወትሮው እዚያች ቦታ ላይ ተቀምጦ ሲነሳ ጸሎት ሳያደርግ ተነሳ። በዚህ ምክንያት በአባ ጰላሞን ዙሪያ መቅረብ የማይችሉ አጋንንት ቀረቡ። በዛ ሰዓት እዚህ ላይ ነው ችግሩ የጀመረው። ልብ በሉ። አንዲት ቦታ ላይ የእግዚአብሔር ስም ስላልጠራ ብቻ አባ ጰላሞን መጨረሻው ምን እንደሚሆን እወቁ። ከ60 ዓመት የቅድስና ተጋድሎ በኋላ። ለዚያ ነው ስህተትን ማን ያስተውላታል? ቀላል ይመስላል አይደለም? አይደለም። ጠዋት ላይ ጸሎት ሳታደርሱ ብትወጡ ከዛ በኋላ በዛ ችግር ምክንያት አባቶቻችን ይላሉ በሳቅ የገባ ሰይጣን በልቅሶ አይወጣም። ቀስት ሲወረወር ሲገባ ያማል ሲወጋ። በጣም የሚከፋው ግን ሲወጣ ነው። ቦጭቆት ነው የሚወጣው። ከዛ አለፍ ሲል ሰላምታ አቀረበችለትና ወዴት እየሄድክ ነው አለችው። ገበያ። ምን ልታረግ? ይችን ልሸጥ ብዬ። አባ ጰላሞን ያችን ሽጦ ጥሬ ገዝቶ ነው የሚመለስ። ለነዳያን ሰጥቶ ጥሬ ብቻ ይዞ ነው የሚመለስ።
እኔ ልግዛ አትድከም፣ ወደ ገዳመ ቶሎ ትመለሳለህ አለችው። እሺ ከገዛሽኝ እንኪያስ ቤቴን ገባና ባርክልኝ አለችው። አንገራገረ፣ ግን ገባ። እግሩን አጠበችው። በነገራችሁ ላይ እግሩን የምታጥበው በምትሃት ነው። እግሩ አልታጠበም፣ ለሱ ግን የታጠበ ይመስለዋል። ከዛ በኋላ ምግብ ስታቀርብ ቢያያት የላመ የጣመ የጣፈጠ ነገር፣ ኧረ እኔ መነኩሴ ነኝ ይሄን አልበላም። አይ ግድ የለም ለእኔ ስትል አለችው። ይህ ብሎ ይሉኝታ የማይሰራበት ቦታ ላይ አይሰራም። አንዲት ሴት ራቁቷን ሆና መሄድ መራመድ አቃተኝ ደግፈ ውሰደኝ ብትልህ ትደግፋታለህ? ትቻት ነው የሚሄደው። በግልጽ ማልነግርህ ትውደቅ። ሁሉም አቅም ይፈልጋል። እኔ በነፍስ ከምወድቅ እሷ በስጋ ብትወድቅ ይቀላል። ለምን ሰው ደረጃ ደረጃ አለው። ፍጹም ከሆናችሁ አድርጉት። ፍጹም ከሆንክ ከቻልከው ቅዱሳን ይችላሉ። እኔ ግን አልችልም። የሚችል ሊያደርገው ይችላል። ምሳሌ ነው የምነግራችሁ። አዎ እነ አባ ሞኒዮስ፣ እነ አባ መርትያኖስ፣ እነ ቅዱስ ኤፍሬም ሶርያዊ ችለውታል። እኔ ግን አልችለውም። ደካማ ነኝ፣ ኃጢአተኛ ሰው። ሌላው ራሱ የራሱ አቅሙን ያውቃል። ከሚከፋት ብሎ ሲቀምሰው ሲጣፍጥ፣ የሀብታም ምግብ ይጣፍጣል አይደለም? ይጣፍጣል አይደል? አዎ እንግዲህ ይጣፍጣል መሰለኝ የሀብታም ምግብ። እንግዲህ ቀምሰነው አናውቅም፣ ግን ጣፍጥ ይሆናል መቼም ጥሩ ጥሩ የተሰራ ስለሆነ። መድገም፣ ሲጣፍጥ መጨመር መጨመር መጨመር፣ ሆድ ሞላ። የሚጠጣ ምን ብታመጣ ጥሩ ነው? ወይን፣ ወይነ ጠጅ። ኧረ ይሄ እኮ ለመነኩሴ አይሆን። አይ ግድ የለም አንድ የችግሩ ለመጀመሪያው አንድ መጀመሪያ ደረጃ ሰዎች ሊያሰክሩ ሲወስዱ ምንድን ነው የሚሉ? ምን እንበል ነው የሚሉ? ሲደመር ስንት ነው? 3 ነው። ወይም አንድ ሁለት ሲባል መሀሉ ላይ መደመር የሌለው ስንት ይሆናል? 12 ነው። ጠጣ፣ ሞቅ አለው ሞቅ አለው። ከዛ ባሮቿን ውጡ አለቻቸው። ወጡ። ባሮቿ የተባሉት ባሮቿ አይደለም፣ እነሱም አጋንንት ናቸው። እንተኛ አብረን አለችው። ጥሩ ነው እንዲህ አላት። አዎ ነግሬያቸዋለሁ። ከዛ በኋላ ችግር ተፈጥሯል። ስመ እግዚአብሔር ካልጠራበት ቦታ ጀምሮ ሄዶ አብሯት ተኛ። ድንግልናው ጠፋ። ልብ በሉ፣ አባ ጰላሞን እግሩን ታጥቧል? ንገሩኝ። ምግብ በልቷል? መጠጥ ጠጥቷል? ሆዱ እኮ ባዶ ነው። በምትሃት ነው ሁሉ የሚያስመስለው። ዝሙት ሰርቷል፣ ግን ድንግልናው ጠፍቷል። እንደ በላ ተቆጥሮበታል፣ እንደ ጠጣ ተቆጥሮበታል። ድንግልናውም ጠፍቷል። የታላቁ ጰላሞን በዚያች ደቂቃ እንደ አውሎ ነፋስ መጥቶ ማጅራቱን መታው፣ ራሱን ሳተ። ትንሽ ቆይቶ ሲነቃ ይሄ ሁሉ ነገር የተደረገው መሀል በረሃ ላይ ነው። እንቅቡም ከእጁ ላይ ነው ያለው። ደም አለቀሰ። ደም ስህተት ማን ያስተውላታል የተባለ ለዛ አለቀሰ። በፍጹም ልቡ አለቀሰ። እንዲህ ያለ ፈተና አባ ሙሴ ዘገዳመ ሲያት መስከረም 3 ላይ የምናከብረው ደርሶበታል። ያውም የአባ ጰላሞንስ ድንግልና መጣል ነው። አባ ሙሴን ቀስ አድርጎ አሳስቶ ወስዶ ሃይማኖቱን አስክዶታል። ግን በንስሐ ተመልሶ ከቅድስናው እንደገና ደርሷል። አባ ጰላሞን ሲያለቅስ ሐዘኑና ከለቅሶ ብዛት የተነሳ ይላል ልበ እግዚአብሔር ራራለት፣ መላእክት ሁሉ አዘኑለት። እግዚአብሔር መልአኩን ላከና ሂድና አይዞህ በለው አለው። መልአከ እግዚአብሔር ከፊቱ ቆሞ አይዞህ አለው። ከዚህ አስቀድሞ ግን ሰይጣን ከፊት ለፊቱ ታየው። አትችለኝም አላልኩም ነበረ? ይሄው ሁሉን ነገር አስጣልኩ፣ ምን ትሆን አለው። አማተበ። ወዲያውኑ ቅዱስ ዳዊት ማለት ቅዱስ ጰላሞን ማን ትዝ አለው? ቅዱስ ዳዊት ትዝ አለው። ወዲያውኑ የደገማት መዝሙር መዝሙር 63 ናት። እግዚኦ በስምከ አድኅነኒ። መዝሙር ፈልጌ ከማገኝ እግዚኦ በስምከ አድኅነኒ ወበኃይልከ ፍትሐ ሊተ፣ አቤቱ ስለ ስምህ አድነኝ በኃይልህም ፍረድልኝ እያለ ሲያለቅስ የእግዚአብሔር መልአክ እንዲህ ብሎ ተነጋገረው። በል ኃጢአትህ እግዚአብሔር ይቅር የሚልበት መንገድ ስላለው ይቅር ልትባለው ንስሐ ልትገባ ነው አለው። እንዴት አርጌ አለው። ምክንያቱም በረሃ ስለሚኖር ካህን አያገኝም። ወደዚያ ተራራ ሄድና እዚያ ተራራ ከተራራው ራስ ላይ በዚህ ዘመን ካሉ ቅዱሳን ሁሉ የበለጠ ፈቃዴን ያደረገ ለትጹን የሚባል ሰው አለና እሱ ከጸለየልህ እምርሃለሁ አለው። እሺ አለ። የዳዊትን መዝሙር እየደገመ አቤቱ አድነኝ እያለ ሄደ። ወደ አባ ለትጹን እንመለስ። ዛሬ አባ ለትጹንም ዓመታዊ ዕረፍቱ ነው። ሁለቱም ቅዱሳን አብረው በአንድ ዕለት ነው ያረፉት። በአራተኛው ክፍለ ዘመን ነው በነገራችሁ ይሄ ሁሉም የሆነው። አባ ለትጹን ትናንት ስንክሳር ላይ ሰምታችኋል። በዚያው በአራተኛው ክፍለ ዘመን የነበረ ከመጻሕፍት ቃል አንዱን የምናኔ ቃል ሰምቶ ሄዶ የታላቁ ኤስድሮስ የአባ ኤስድሮስ ማለት የአባ ሙሴ ጸሊም አባት ነው። አባ ሙሴ ጸሊምን ያመነኮሰው የእሱ ደቀ መዝሙር ሆኖ በተጋድሎ ኑሮ ኋላ እንደገና ወደ በረሃ ገብቶ በምናኔ የሚኖር ነው። አባ ለትጹን በፍጹም ገድሉ ተዘርዝሮ ሊነገር በማይቻል ቅድስናው እግዚአብሔር በዘመኑ አራት ቅዱሳንን ሲመርጥ የተለዩ ብሎ አንደኛ የተመረጠ አባ ለትጹን ነው። ለየት ያለ ነው ቅዱስ አባ ለትጹን። ዛሬ ልብስ ስጡ ለተራቆተ ሰው ዝክር ዘክሩ ብዬ ስናገር በአባ ጰላሞን ስም እግዚአብሔር ከፈተና እንዲሰውረን፣ በአባ ለትጹን ስም ቃል ኪዳን ስለሰጣቸው፣ በአባ ገሪማ ስም ቃል ኪዳን ስለሰጣቸው ነው። አባ ለትጹን ከቅድስና ሁሉ በላይ የተመሰገነለት ግን በወርም በሁለት ወርም እንዲያም እንዲያም እያለ አለፍ ቀደም እያለ በማዶ ያለውን ገዳም እየሄደ መነኮሳቱን ያጽናናቸዋል፣ ከችግራቸው ያረጋጋቸዋል፣ ከበሽታቸው ይፈውሳቸዋል፣ ችግራቸውን ይፈታላቸዋል። በእግዚአብሔር ቸርነት እግዚአብሔር በሰጠው ሀብት አንድ ቀን እንደ ልማዱ ሲሄድ መነኮሳት ያለቅሳሉ። ምን ሆናችኋል? አበምኔቱ ታሞ ለሞት አፋፍ ደርሶ ጻዕር ይዞታል። ቀረብ ሲል አባ ለትጹን አንድ ነገር ተመልክቶ ደነገጠ። አበምኔቱን አጋንንት ከበውት ይጨፍራሉ፣ ይዘፍናሉ፣ ደስ ይላቸዋል። ምርኮ ሊወስዱ ቀረብ ብሎ አባት ሆይ ንገረኝ፣ ካንተ ዘንድ አንዳንድ ምስጢር ያለውና ምንድን ነው የተፈጠረው ንገረኝ ብሎ አለው። አበምኔቱ ምን አለ? መነኮሳቱን ገለል በሉ ምስጢር ላወራው ነኝ አላቸው። መነኮሳቱ ገለል አሉ። አባቴ ሆይ ዓለም ከተፈጠረ ዘመን ከተቆጠረ የኔን ያክል ኃጢአት የሰራ ሰው የለም ማለት ትሕትና እንዳይመስላችሁ፣ እውነቱን ነው፣ እውነቱን ነው። ይሄ ሰው ዛሬ እሱን አያድርገን የለም፣ በምድርም በሰማይም የለም። ይሄ ሰው ምን ሰራህ አለው። አራቱን ብቻ ልንገር። አንደኛ ጳጳሱን ሄድኩና ቅስና ሹመኝ አልኩት፣ ኤጲስቆጶስን። እግዚአብሔር እንዳልመረጠኝ አውቆ የድሮ ቀድሞ ጳጳሳት መንፈስ ቅዱስ ስላደረባቸው እግዚአብሔር ለዚህ ያደለውን ሰው ያውቁታል። አልሾመህም አለኝ። በልክ ሄጄ ገዳም ገብቶ ያዛ ገዳም ላይ ቄስ ነኝ፣ ደህና ዋላችሁ፣ ቅስና የሌለውን ቄስ ነኝ ብሎ ገባ። ጭራሽ አበምኔት አድርገው ሾሙት። ስህተት አንድ ማለት ይሄ ነው። ልብ በሉ። ስህተት ሁለት፣ ስጋ ወደሙን እፈትት ነበረ ቅዳሴ ገባ። እሺ ቄስ ነኝ ብሎም ዝም ብሎ ትላል። ምእመን እኮ ነው። ስጋ ወደሙን እፈትት ነበረ። በእሱ አላበቃም። ሰዎች ምስጢሬን ሊያወጡብኝ ሲሉ የሚያውቁት ሰዎች ሲመጡ ቁረቡ ይላቸውና በስጋ ወደሙ ፈንታ መርዝ እየሰጠ ይገላቸው ነበረ። አንድም ስጋ ወደሙ ላይ ጨምሮ ይላል ስንክሳር። እዚህ ላይ ጥያቄ ያነሳል አንዳንድ ሰዎች፣ ስጋ ወደሙ ያድናል እንጂ ይገላልን ቢሉ፣ አዎ ያድናል። የማይገባው ሰው ከሆነ ግን የተቀበለው ታውቃላችሁ፣ መርዙን ቀላቅሎ ሲሰጣቸው ስጋውን ደሙን መልአከ እግዚአብሔር ስለሚወስደው ወደ ሰውየው የሚገባ ምኑ ብቻ ነው? መርዙ ብቻ ነው የሚገባ። ስለዚህ ይሞታል። ብዙ ሰው ገድያለሁ እንዲያድርግ። ሁለት በሉ። ሶስተኛ መንፈሰ ዝሙት ያስቸግረኛል፣ ይዋጋኛል፣ እማበርድበት ቦታ አጣሁኝ። ስለዚህ ሄጄ እናቴን አስገድጄ ደፈርኩኝ። አንዴ አይደለም 10 ጊዜ። ከባድ ነው። አራተኛው ግን እናቴ ጸነሰችብኝ። ስለዚህ ስራ ያጠጣዋት ወይም እናንተ ዘንድሮ ወሊድ መቆጣጠሪያ የምትሉት ውርጃ መፈጸሚያው ማለት ነው። እሱን አጠጥቼ ሕፃኑ ተበጥብጦ ሞቶ ወጣ። ይህን ሁሉ ሲሰማ አባ ለትጹን ያለቅሳል። ሊፈርድበት ግን አልደፈረም። ሊገስጸው አልደፈረም። በሞትና በሕይወት መካከል ተናግሮ ሳይጨርስ መልአከ እግዚአብሔር መልአከ ሞት መስማቱ እንኳ ቢቀፈው ነፍሱን ከስጋ በግድ ወግቶ ነጥቆ ወሰደው። ታውቃላችሁ ኃጥአን ነፍስ ከስጋ ሲለይ ሶስት አጋንንት መጥተው አንዱ አናቱ፣ አንዱ እግሩ፣ አንዱ ልቡ ላይ ቸንክረው ነው ነፍሱን ከስጋ የሚለዩት። ቀና ብሎ ሲመለከት ቅዱስ አባ ለትጹን የበቃ ነውና አጋንንት በእግዚአብሔር ፊት ለፍርድ ሊያቀርቡ ሲሉ እግዚአብሔር ፊቱን ሲዞር አየ። ዓለም ከተፈጠረ እንዲያደረገበት ማንም የለም ከዚህ ሰው በቀር። ላያት ፍርድ አይገባትም። ዝም ብላችሁ ሰዱ። መትሕተ ታሕቲ ተወስዶ ጣላት። የሲኦል መጨረሻው ማለት ነው። ታዲያ አባ ለትጹን ቆሞ ሲመለከት ሲኦል ውስጥ ያችን ነፍስ ምን እንደሚያደርጓት ያህል እያለቀሰ ወደ በዓቱ ተመልሶ አሰበ። ጌታዬ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ራሱን ለባልንጀራው አሳልፎ ከመስጠት በላይ ፍቅር የለም ብለህ ያስተማርከው ነገር ዛሬ ደረሰ። ስለዚህ ነገር የዚህን ሰው ንስሐ እኔ እገባለሁ። አንዳንድ ሰዎች ጠይቃላችሁ፣ ስጋው ደግሞ ሳይቀበሉ ንስሐ ሳይገቡ የሚሞቱ ዘመዶች አሏቸው አይደለም? ንስሐ እንግባላቸው። ቸርነቱን ለእግዚአብሔር ተውትና ብታደርጉት በደል የለውም፣ ዋጋ ያስገኝላችኋል። እንዲሁም ሰው ከሞተ በኋላ ስንቁ ምንድን ነው ብለናል? ጸሎት፣ ምጽዋትና መስዋዕት ናቸው። ጸሎቱ ከንስሐው የሚገባ ነው። ምጽዋቱ ለነዳያን ነው። መስዋዕቱ ቅዳሴው ነው እና ፍትሐቱ ነው። ሄደ ንስሐ ሲገባ ልብ በሉ፣ ክህነት ሳይኖረው ቄስ ነኝ ብሎ አበምኔት የሆነ፣ ስጋው ደሙ ላይ የተጫወተ፣ ሰው በመርዝ የገደለ፣ እናቱን አስገድዶ የደፈረ፣ እዛ ልጁን የገደለ እንደዚህ እንደዚህ አሰበውና ለዚህ እንዴት አይነት ንስሐ አገኛለሁ? አካሉን የሚቆርጥበት ጊዜ አለ፣ በጦር ራሱን የሚወጋበት ጊዜ አለ። ስለዚያ ሰው ንስሐ ሲገባ እየተጨነቀ ቅዱስ ሚካኤል መጣና እግዚአብሔር እንዲህ ይልሃል፣ ስለዚህ ሰው ራስን አታሰቃይ፣ ምንም ብታደርግ አልምረውም ብሏል። ቅዱስ ሚካኤልን እሺ ይለዋል አፉ። ቅዱስ ሚካኤል ከሄደ በኋላ ራሱን ማሰቃየት ይቀጥላል። አባ ለትጹን ከስቃይ የተነሳ ነፍሱ ከስጋው ተለየ። ልብ በሉ፣ ለስንት አስርተ ዓመታት ሲጋደል ያልሞተ አባት ንስሐውን ሲወስድለት ከስቃዩ ብዛት ሞተ። ቅዱስ ሚካኤል መጥቶ ድስስ አድርጎ አስነሳው። አልምረውም ብሏል ብሎት ይሄዳል። አሁንም ሲሰቃይ ሲሰቃይ ሁለተኛ ሞተ። ቅዱስ ሚካኤል ይመጣል፣ ያነሳዋል። አልምረውም ብሏል። አምስት ጊዜ ሞተ። መቼም በዓለም ታሪክ ሰማዕታት አምስት ጊዜ ሰዎች ገድለዋቸዋል። በንስሐ ግን እንዲሆን እሱ ነው። ያን ሰው አሁንም ማርልኝ ነው። አበው ምን ይላሉ? ስንክሳር ላይ ለጻፈ ወደ መጨረሻ አካባቢ ማርልኝ ትቶ ማረኝ ማለት ጀመረ። ራሱን በዚያ ሰው አስገብቶ በስድስተኛው አይ የኃጢአቴ ብዛቱ የንስሐ የመቅለሉ ነውና ከንስሐ ይጨምር ማድረግ አለብኝ ብሎ ባህር ውስጥ ሰጠመ። ባህሩ ሲሰቃይ አካሉ ብትክትክትክ ብሎ አልቆ ስድስተኛ ሞተ። ይህን ጊዜ ይላሉ እግዚአብሔር መላእክትን አስከትሎ ከሰማይ ሲወርድ ሰማይ ምድር ተናወጸች። ከሞት አነሰነሰ ወዳጄ ለትጹንን አምጣልኝ አለው። አንስቶ አመጣለት። ምን ትለኛለህ ወዳጄ? ጌታ ሆይ ያችን ነፍስ ማራት። አልመራትም፣ አሁንም አልመራትም አለው። ምክንያቱም አንድ ነገር እወቁ፣ እግዚአብሔር ቸር ነው አይደለም? ቸርነቱ አይመረመርም። እግዚአብሔር ሲፈርድም አይመረመርም። አንዳንዴ ነግሬያችኋለሁ ባለፈውም እግዚአብሔር ቸር ነው እያላችሁ ኃጢአት አትስሩ። አንዳንድ ሰው ደግሞ እመቤቴ እያለች አልኮንን የሚል ሰው አለ። ተው ስርዓት ያዙ። እንደዚህ የምትሉ ሰዎች እመቤታችን ናት መጀመሪያ ሲኦል እንድትጣሉ የምታደርጋችሁ እወቁ። ድንግል ማርያም የእግዚአብሔር የቸርነቱ ብቻ ሳይሆን የፍርዱን መገለጫ ናት። ለምን ብትሉ ልጇን ስትበድሉ ስንበድል ኖረን በስህተት ባለመቻል አለም ሆን ብለን ድንግል ማርያም አለች ብለህ እንደ ልብ እየኖርክ ከሆነ ልጇን ስትበድለው ስኖርክ እመቤታችን ስትጨክን ታሪክ ተተርኮላችሁ አያውቅም አይደለም? አዎ። አንድ ቀን እተርክላችኋለሁ፣ እነግራችኋለሁ እመቤታችን ስትጨክን እንዴት እንደሆነ ማስተዋል አለብን። ኋላ ባለትጹን አንድ ነገር ጠየቀ። ጌታዬ ቸርነትህ ታገኘኝ። ድፍት ብሎ ሰገደ። እችን ልመናዬን እሺ የመጨረሻ ስማኝ፣ እችን ግን አትከልክለኝ አለው። ምንድናት አለው። እግዚአብሔር እንደማያውቅ ምን እንደሚለው እኮ ነው ያውቃል። ጌታዬ ሆይ የዚያችን ነፍስ ስቃይ እያየሁ ሰውነቴ ተጨንቃለች። ስለዚህ ውሰደኝና እኔንም ሲኦል ክተተኝ፣ ከዚያ ከ24 ሰዓቱ እኩሌታውን ልካፈል።
እኛ በሰው ለመፍረድ በጣም ቅርብ ነን፣ ታውቁታላችሁ። እና ወአንከረ እግዚእ፣ አሁን ክርስቶስ የማያውቀው ሆኖ አይደንቀውም፣ ግን የአባ ለትጹን ነገር ለእግዚአብሔር ገረመው እስኪባልለት ድረስ ኋላ ቅዱስ ሚካኤልን ያችን ነፍስ አምጣልኝ ከሲኦል አለው። ቅዱስ ሚካኤል ወርዶ ከሲኦል ያችን ነፍስ ይዟት መጣ። የዚያን ኃጢአተኛ ሰው ነፍስ ይዟት መጣ። ለአባ ለትጹን በእጁ ይዞ እንደዚህ አድርጎ አሳየው። ወዳጄ ለትጹን፣ ይችን ነፍስ ገነት እንዳላስገባት ፈጽሞ ገነት እሷን የማስገባበት ምንም ምክንያት የለኝም። ምንም ፍርዴን አላጥፈውም። ሲኦል እንዳልተዋት ደግሞ ያንተ ርኅራኄ፣ ያንተ የዋሃት፣ ያንተ ፍቅር አላስችለኝ አለ። ስለዚህ ለእኔም ለአንተም ብሎ እሽት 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 አድርጎ እፍ አላት። ወኮነት ከመ ዘኢተፈጥረት። ዓለም ከተፈጠረ ዘመን ከተቆጠረች ነፍስ ብቻ ናት እንዳልተፈጠረች የሆነች። ሲኦልም የለችም፣ ገነትም የለችም፣ ምድርም የትም የለችም። ያደርጋት። በነገራችሁ ላይ ሲኦል ከምንገባ ለእኛም እንደዚህ በተሻለን በእውነት የእውነት አባ ለትጹን ሰገደ፣ ደስ አለው። ወዳጄ ለትጹን፣ ስለዚህ ሁሉ ቅድስና ስምህን የጠራ መታሰቢያን ያደረገ ዝክርን የዘከረ ከወዳጆች ሁሉ ከፍ ያለ ገድል ተጋድለሃል፣ አስደስተኸኛልና ከገባህበት አስገባልሃለሁ። ይልቁኑ በእረፍት ቀን የተራቆተ የሚያለብሰውን ሰው ብሎታል። ለዚያ ነው ልብስ ልብስ እያልኩ በየዓመቱ ምጮኸው። ወደዚህ ጻድቅ ነው እንግዲህ አባ ጰላሞንን የላከው። ወረድ ብሎ ተቀበለው። አባቴ ሆይ ምን ሆነሃል አለው። ኃጢአት ሰርቼ ንገረኝ፣ እንዴት እንዴት ነው? እንደዚህ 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 በድያለሁ። አይዞ እንጸልይ አለው። እሱን እዚህ ያስቀመጠውና ከፍ ያለ ተራራ ላይ ወጥቶ አባ ለትጹን 3 ቀን አለቀሰ። በሶስተኛው ቀን ሁለቱ ቅዱሳን ቆመው እያለ እግዚአብሔር ከሰማይ ሆኖ የጰላሞንን ኃጢአት ይቅር ብያለሁ፣ የቀደመ ክብርና ጸጋውን ሁሉ መልሼለታለሁ አለ። የማይመለስ ነገር ያው የስጋ ድንግልና ነው፣ የጸጋ ተሰጥቶታል። በነገራችሁ ላይ የስጋ ድንግልና ፈረሰ ሲባል የሴት ልጅ ስጋ ነው የሚጠፋ ነገር አለው። የወንድ ልጅ ግን የሚጠፋ ነገር የለውም አይደለም። የወንድ ልጅ ድንግልና ከልቡ ስላለ ሁሉም አንድ ላይ ነው የሚጠፋ ችግር ነው። የአባ ጰላሞን በነገራችሁ ላይ ዋናው ትልቁ ነገር ጥንቃቄ ማድረግ ነው ለሁሉም ነገር። እንደዚያ ብሎ ከተናገረ በኋላ መጀመሪያ ላይ ያልኩችውን ነገር ተናገረው። ጰላሞን የሰራውን ኃጢአት በሰይጣን ራስ ላይ እጨምራለሁ። ኢየሱስን ብቻ ሳይሆን ዓለም ከተፈጠረ አንስቶ ሰዎችን ፈትኖ ያሰራቸውን ኃጢአት ሁሉ ለሰይጣን እሰጠዋለሁ፣ በመጨረሻ ዘመን እፈርድበታለሁ ብሎ ይህን ቃል ኪዳን ገባላቸው። አባ ለትጹንም አባ ጰላሞንም በዚች ቀን አረፉ። ለስሂት መኑ ይሌብዋ፣ ስህተትን ማን ያስተውላታል? ማስተዋል ጥሩ ነው፣ ከወደቁ ንስሐ መግባት ነው። እግዚአብሔር አምላክ የሁለቱንም ቅዱሳን በረከት ያሳድርብን። ማጠቃለያችን አባ ገሪማ ነው። የመደራው ኮከብ ታላቁ ጻድቅ አባ ገሪማ ሮማዊ ነው። በሮም ግዛት በአንዲቱ ትልቅ ከተማ አባቱ መስፍንያኖስ እናቱ ሰፍንግያ የሚባሉ ክርስቲያን ደጋግ ልጅ በማጣት 15 ዓመት ሲያዝኑ ሲያለቅሱ የሚኖሩ ከነሱ ቤተ መንግስት ፊት ለፊት የብርሃናት ዓለም ጴጥሮስ ጳውሎስ ቤተ ክርስቲያን አለና ከዚያ ውስጥ ገብተው ስዕሉ ደህና ዋላችሁ። ያሞል ፋጣዋል ለሚስለው ልጅ የለም አይደል? ቢኖር ኑሮ ስለዚህ ለዛኛው እንሰጠዋለን፣ ለዛኛው ሰዓሊ ችግር የለውም። ቢኖር እንሰጠው ነበር፣ እድል እንፈጥርለት ነበር። አለ ና በቃ በል እየተማረ አይደለም ማለት ነው። ይሰማል። ምን እየሰራ ነው? በዘመድ ምን እያረክ ነው? ውጭ ይሰማል ትምህርቱ? እሺ ያኛውን ስዕል እሳቸው ያዘዙን ጨርሰሃል? ያለቃ ገብረሃናን በል ወጣሽ፣ ቀጥል። ሌላ ስራ ልሰጥ ነበረ። ያን ስትጨርስ አነጋግሬ። ምን ታይቶ የመሰላችሁ አቡነ ገሪማ ወላጆቻቸው ሲጸልዩ ቅዱስ ጴጥሮስ ብርሃነ ዓለም በቀኝ፣ ቅዱስ ጳውሎስ ብርሃነ ዓለም በግራ፣ ከመሃል እመቤታችን እንደዚህ ማለት ነው። እንደነ ዮሐናና ሰሎሜ ሆነው ነበርና ስትለምን እመቤታችን ልመናዋን ሰማች፣ በራእይ ተናገረቻት። ቅዱስ ገብርኤልም አበሰረ። ከዚያ አቡነ ገሪማ ተጸነሱ። ሲወለዱ ማን ተባሉ? ይስሐቅ። ይስሐቅ ለእናቱ ደስታ ማለት ነው። እንቆ ባህሪ ይለዋል በተግባርም ሲተረጉመው ገድላቸው። ከዚያም ተምረው አድገው ዲቁና ተቀብለው ልክ ዲቁና ከተቀበሉ በኋላ አባታቸው በ12 ዓመታቸው ዲቁና የተቀበሉ አባታቸው አረፈ።
ማንን እንሹም ሲባል የተቀደሰ ልጅ አለው እሱን እንሹም፣ እሱ ነው በስርዓት የሚያስተዳድረን። ይስሐቅ ንጉሠ ነገሥቱ ነው ተሾመ ገና በወጣትነቱ። በሮም 7 ዓመት ነግሶ ፍትርት ሳያጓድል አባ ይስሐቅ በንግስና ኖረ። ኋላ አባ ጰንጠሌዎን ገዳመ ዳውናስ ግብጽ ነበርና ገዳመ ዳውናስ ግብጽ ላይ ሆኖ ደብዳቤ ይጽፍለታል። ልጄ ይስሐቅ ምድራዊ መንግስት ላይ መቀመጥህን ሰማው። ምን ያደርግልሃል? የአባት መንግስት እኮ ኃላፊ ጠፊ ነው። የማይጠፋ የማያልፍ ሰማያዊ መንግስት እኮ በሰማይ ያለ የክርስቶስ መንግስት። ስለዚህ ህድጎም ለምውታን ይቅብሩ ምውታን ይሆሙ፣ ሙታን ሙታናቸው እንዲቀብሩ ተዋቸው። ሙታን ማለት ማንን? እኛንን አይደለም? ሙታን ሙታንን ሲቀብሩ ይኖራሉ። ሙታነ ልቡና ሙታነ ስጋን ሲቀብሩ ይላሉ አይደለም? የሞተ የሚቀብረው ብዙኛው ብዙ ሰው ብዙዎቻችን ሙታነ ልቡና ልቡናችን የሞተብን ነው። ያችን ደብዳቤ ያነበበና ረጅም ሰዓት አሰበ። ቆሞ ሌሊት ሲጸልይ አደረ። ገና ፀሐይ ሳይወጣ ሳይነጋ ተነስቶ ይህ ዓለም ምን ሊያደርግልኝ ብሎ ከለበሳት ልብስ በቀር በትር እንኳን አልያዘም። ወጥቶ ጠፋ። በእግሩ መንገድ ሲጀምር አስቡት እንግዲህ ከአውሮፓ ምድር ተነስቶ ግብጽ ለመውረድ ነው። ቅዱስ ገብርኤል መጣና ና በክንፌ ተቀመጥ፣ በእግርህማ ምን ትዘልቀዋለህ? ባህር አይደል እንዴ ሜዲተራኒያን በምን ተሻግሮ ና በክንፍ ተቀመጥ አለው። የ10 ወሩን መንገድ እንደ አይነ ጥቅሻ ወስዶ ገዳመ አውዳናስ አስቀመጠው። አባ ጰንጠሌዎን ገብተው አረ ከበርህ እንግዳ ቆሟል። ማን ነው? አረ እንግዳ ነው፣ እንዲያው ፊቱ የለመለመ ነው፣ የቤተ መንግስት ሰው ይመስላል አሉት። ቢወጣ ይስሐቅ ልጄ መጣ ነው። ተሳሳሙ፣ እቤቱ አስገባው። ልጄ ምን ልታረግ መጣህ? አውቆ ራሱ እኮ ነው የጠራው። አባቴ ልመነኩስ ብዬ። ምንኩስናን ትችላታለህ አለ። በምንኩስና እንደዚያ ይባላል። አባቴ በጸሎት እችላታለሁ። መንግስት ትዝ አይልም እዚህ በኋላ እናት አባት ሀብት ንብረት አለው። በጸሎት ችግር የለውም አለው። አመነኮሰ። ወደ ኢትዮጵያ ተያይዞ መጡ። አክሱም ቤተ ቀጢን ተቀመጡ። እንግዲህ 9 አይደሉ? አቡነ ገሪማ ከዘጠኙ ቅዱሳን ከተሳቱ አንዱ ናቸው አይደል? ታውቋቸዋላችሁ። ዘጠኙ ቅዱሳን ማን ማን ነው የሚባሉ? እስቲ አንዳንድ አዋጡ አምጡ። አቡነ አረጋዊ አንድ፣ ማን? አባ ሊቃኖስ ሁለት፣ ሊባኖስ በዘመኑ የመጡ ግን 10ኛ ናቸው። ማን? ዛሬ የምናከብራቸው ራሱ ዋናውን ጥቀሱ እንጂ። አቡነ ገሪማ ሶስት። እሺ ማን? ይማታ። እሺ አቡነ ይማታ አራት፣ አባ ጉባ አምስት፣ ሊቃኖስ ተብሏል። አባ ጽህማ ስድስት፣ አረጋዊ ዘደብረ ዳሞ እሺ ሰባት፣ አፈ አጼ ወይም አፍጼ ስምንት፣ አንድ ቀረ አሌፍ ጰንጠሌዎንንም ብለናል አይደል? ዘጾማይት። እነዚህ ናቸው። ሰብሰብ ብለው አክሱም መጡ። አክሱም ላይ ሲኖሩ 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 አብሮ በቅድስና አንድ ጊዜ የሆነ ነገር ተመለከቱ። በዚያ በተመለከቱት ነገር አዘኑ። ማለት ቁጭ ብለው አንድ በዚያ ዘመን ከቅድስና ማዕረግ የደረሰ ሰው ነበርና እሱን ተመልክተው በሱ ላይ እንደ ሐሜት ነገር አወሩ። በዚህ ምክንያት እግዚአብሔር ሁልጊዜ ዘጠኙ ቅዱሳን ሲጸልዩ ሲመገቡም ከመሃላቸው የብርሃን ምሰሶ ተተክሎ ነው። ያን ቀን የብርሃን ምሰሶ ቀረባቸው። ምንድነው ቢሉ መልአከ እግዚአብሔር መጥቶ ሰው አምታችኋል አላቸው። 40 ቀን አለቀሱ። በ40ው ቀን ምሰሶ ተመለሰ። ኋላ ግን ምን አሉ? ከሐሜት ያደረሰን አብሮ መኖሩ አይደለም፣ አብረን አንኖርም እንለያያሉ። በዚህ ጊዜ አቡነ አረጋዊ ደብረ ዳሞ፣ አቡነ ገሪማ መደራ፣ አባ ጰንጠሌዎን ጾማይትን አክሱም በላይ ያለችውን፣ አባ ሊቃኖስ ደብረ ቆናጽልን፣ ሌሎቹም እንደዚሁ በየስፍራው መርጠው ዘጠኙ ተበታተኑ። አንድ እንድታውቁት የሚያስፈልገው አቡነ ገሪማን ጨምሮ ዘጠኙ ቅዱሳን የምናውቀው አስተዋጽኦ አላቸው። ስብከተ ወንጌልን አስፋፍተዋል። ምክንያቱም ከአቡነ ሰላማ በኋላ ቀዝቀዝ ያለ ነገር ስለነበረ ያን የቀዘቀዘውን እንደገና አነቃቅተው ብዙ ለምሳሌ አቡነ ገሪማ በመደራ አድዋ አካባቢ ይመለክ የነበረውን ዘንዶ የገደሉ እሳቸው ናቸው። ገለው አምልኮተ እግዚአብሔርን የተከሉ እሳቸው ናቸው። ኋላ እንደገና አድዋ እንኳ ድረስ አምልኮተ እግዚአብሔር ጠፍቶ ማለት ነው በነዛ ጊዜ። ምክንያቱም ክርስትና ቶሎ ቶሎ የሚያጠጣው ካልተገኘ ቶሎ ቶሎ ይሸረሸራል፣ አስቸጋሪ ነው፣ ያዥ ይፈልጋል። ስለዚህ ስብከተ ወንጌል አስፋፍተዋል፣ ምንኩስናን አስፋፍተዋል። እውነት ለመናገር ምንኩስናን አስፋፍተዋል። ከዚያ ውጭ መጻሕፍትን ተርጉመዋል። አቡነ ገሪማ መደራ ከሄዱ በኋላ ብዙ ድንቅ ስራ ሰርተዋል። ከሁሉ ከሁሉ ግን አስገራሚው ነገር ስማቸው የወጣበት ነው። ይስሐቅ የሚለው ወደ ገሪማ የወጣበት ምክንያት ሁለት እንግዳ መነኮሳት ይመጡና አባ ገሪማ ያስተናግዷቸዋል። ሁለቱን መነኮሳት ምግብ ሲመገቡ ሁለቱ መነኮሳት ምን ይሏቸዋል? አባታችን አንተም አብረህ ብላ እንጂ ይላሉ። እሺ ብሎ አባ ገሪማ አንስቶ ሊመገብ ሲል የእግዚአብሔር መልአክ መጥቶ ነካ ያደርገዋል። ምንድን ነው ሲለው እንዳትመገብ ቅዳሴ ይታጎልብሃል አለው። ተረኛ እኮ አይደለም አባ ገሪማ። እሺ ብሎ ደበቀው። ኋላ እነዚያ ሁለቱ ሲወጡ አረ ቅዳሴ የሚቀድስ ጠፋ ይላሉ ካህናቱ። ገሪማ ይጠራ ማለት ይስሐቅ ይጠራ ሲባል አይ ይስሐቅማ በልቷል እኛ ጋር ባለ 50 ነበረ ይላሉ። እኛ ጋር በልቷል። አይ ሆነም ቀረም እንንገረው ይላሉ። ሄደው አባታችን ይስሐቅ አቤት ቅዳሴ ሊታጎል ነው ምን ይሻላል? እኔ እቀድሳለሁ። ሁለቱ መነኮሳት ደነገጡ። ከመደራ የተነሱ የት ገቡ? አክሱም ጾማይት። ለማን ሊያወሩ? ለአባ ጰንጠሌዎን። ምክንያቱም የዘጠኙ ቅዱሳን መሪ እሳቸው ናቸው። ምን ሆናችሁ? ኧረ ጉድ ተፈጥሯል። አባ ይስሐቅ ጉድ አድርጎናል። ምንድን በልቶ ቀደሰ እኮ። የእውነታችሁ ነው። አላምናቸውም። በአብ በወልድ በመንፈስ ቅዱስ እንምላለን። በልቶ ነው የቀደሰ። አንድ አስቸጋሪ ነው እኮ። ኋላ አባ ገሪማ ማለት አባ ይስሐቅ ሊቀድስ ቅዳሴ ገባ። መላእክት ከሰማይ ወረዱ። ህብስት ሰማያዊ፣ ጽዋ ሰማያዊ፣ ስጋውን ደግሞ ከሰማይ ይዘው አወረዱ። በዚያ ቀደሰ። ከመሬት አፈፍ ብሎ ቀደሰ። ቀድሶ ወጥቶ አቆረበ። ኋላ አባ ጰንጠሌዎን ልጄ ተጎድቶብኛል፣ እንዴት ያለ ጻድቅ ቅዱስ ሰው ብሎ መጣ። ከዚያ ከገዳሙ ሳይደርስ መልእክተኛ ላከበት። ልጄ ይስሐቅ ማጫወት ነገር አለኝና ና ሲል ከአባ ይስሐቅ ጋር መነኮሳቱም የሀገሩም ሰው ተሰብስበው አብሮ መምጣት አባ ጰንጠሌዎን ተከትሎ ደግሞ ይመጣል። አባ ጰንጠሌዎን ጨነቀው። ከሰው ፊት እንዴት አድርጌ ልናገር? ወዲያውን አለው ልጄ ይስሐቅ አቤት፣ እኔን ተከትሎ የመጡትን እኔ ያረቃቸዋለሁ፣ አንተን ተከትሎ የመጡትን ግን ገለል አድርግልኝ፣ እማጫውት ምስጢር አለው ስላንተ አለኝ አለው። አባ ይስሐቅ ገብቶታል። አባት ጰንጠሌዎን ሆይ ሰዎች ብቻ አይደሉም፣ ካስፈለገ ድንጋዮቹም ዛፎቹም ገለል ይበሉ ብሎ ቃል ካፉ ሲያወጣ ስንክሳር አንድ ምዕራፍ ይላል። ገድላቸው አምስት ምዕራፍ። አምስት ምዕራፍ ማለት በጥቂት አቆጣጠር ከ1 ኪሎ ሜትር በላይ ነው። ጥርግርግ ብሎ ድንጋይ ነሽ ዛፍ ነሽ ምድረ በዳ ሆነ የቆሙበት ደን። ወአፍጠነ ሰጊደ ይላል። አባ ጰንጠሌዎን በግንባሩ ተደፍቶ ሰገደ ጫማው ላይ። ምን ሆንክ አባቴ ጰንጠሌዎን አለው። ወልድየ ይስሐቅ ገረምከኒ፣ ልጄ ይስሐቅ ገረምከኝ እኮ ብሎ አለው። ባርከኝ ብሎ አለው። አይ አባቴ ምትባረክማ እንትናል። እሺ ጸልይልኝ አለው። እግዚአብሔር ያስብላል። ዞር ብሎ ሊሄድ ሲል ንገረኝ እንጂ የመጣህበትን ጉዳይ አለው። አይ አይ ተው ይቅር አልነግርህም። አይ ንገረኝ ግድ የለም። አረ ይቅርብ ንገረኝ ግድ የለም። አይ እንደዚህ እንደዚህ ብለውኝ አለው። እነዚያ ሁለት ርጉማን መነኮሳት ናቸው። እግዚአብሔር ዋጋቸውን ይስጣቸው በስጋው ደግሞ ላይ ስለተናገሩ ብሎ አባ ገሪማ ተመልሶ ወደ ገዳሙ ሲሄድ ገሪማ ምን ጰንጠሌዎን ብቻ እኛ ለማስገረምከን እንጂ እያሉ ዛፍነሽ ድንጋይነሽ ተነቃቅሎ የት ሄደ? መደራ ድረስ። ዛሬ ገዳሙን አጥረው የሚገኘው ድንጋይና ዛፍ ሁሉ የዚያን ጊዜ ተጠራርጎ ይሄድ ነው። ከዚች ቀን በኋላ ወበይንተዝ ወሚእቲ ዕለት ተሰይመ ገሪማ። ከዚያች ቀን ጀምሮ ገሪማ ተባለ። ገሪማ ብሂል ገባሬ መንክራት፣ ድንቅ አድራጊ አስገራሚ ሰው ማለት ነው። ግን የአባ ገሪማ ድንቁ ይሄ ብቻ አይደለም። ትናንት ስንክሳር ላይ ሰምታችኋል። ዛሬ አይታችኋል። ተመራማሪዎች አገኘ ነው ያሉት አቡነ ገሪማ የጻፉት ወንጌል፣ የአቡነ ገሪማ ወንጌል ይባል አቡነ ገሪማ በእጃቸው የጻፉት ወንጌል አሁን አለ ገዳማቸው ተገኝቷል። ይሄንን ወንጌል ሲጽፉ ብስራተ ማቴዎስ ሐዋርያ አሐዱ እምዐሠርቱ ወክልኤቱ ሐዋርያት ወልደ ዳዊት ወልደ አብርሃም እያሉ ሲጽፉ ወንጌሉን አርባዕቱ ወንጌል ለካ ሲጽፉ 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 አልታወቃቸውም። ፀሐይ አቆልቁላለች። ቀና ቢሉ እየመሸ ብርሃን ነው አልታያቸው ሲል ትዝ ቢላቸው ሰዓቱን ቢያስቡ ፀሐይ ልትገባ አይ የጌታዬን ወንጌል ጽፌ ሳልጨርስማ አትገቢም፣ ቆሚ ስለ ክርስቶስ ፍቅር ይዤሻለሁ ብለው ፀሐይን አቁመዋል። አቡነ ገሪማ የሚታወቁ በዚህ ነው። እንደ ኢያሱ ፀሐይን አቁመው እስከ አንቀጹ ድረስ ወንጌሉን ጽፈው እዚያ በኋላ መርቀው አስገብተዋታል። እንደገና በማግስቱ ያንን ወንጌል እየጻፉ ብዕራቸው ወደቀባቸው። ሊያነሱት ጉንብስ ሲሉ ትልቅ የወይን ዛፍ ነው። በሌላ ቀን መስዋዕት መሰዋት ፈልጎ ወይኑን አለት ላይ ቁጭ አደረገው። አለቱን ሰንጥቆ ስር አውጥቶ ወደ ላይ ወጥቶ የወይን ዛፍ ሆኗል። ዛሬ ሲያመሰግኑ አይታችሁ ከሆነ የአቡነ ገሪማ ቤተክርስቲያንና ቅዱስ እስጢፋኖስ ላይ አስኬማከኒ አልባቲ ሙስና፣ አባቶ ያንተ አስኬማ ጥፋት የሌለባት ናት። ገሪማ ጸሎትከ ተባርከኒ፣ ገሪማ ጸሎትህ ተባርከኝ። ይህን ያልከው ቅዱስ ያሬድ ነው። ዝናውን ሲሰማ ቅዱስ ያሬድ በዛ ዘመን አለ የነበረ ሄዶ አያቸው። ያደረጉትን ነገር አቡነ ገሪማ ተመለከተና አባ ገሪማ ጠዋት ተነሱና ስንዴ ዘሩ። አርሰው ስንዴ ዘርተው ወደ ጸሎታቸው ተመልሱ። 3 ሰዓት ላይ በቅሎ፣ 6 ሰዓት ላይ አሽቶ አፍርቶ ለመታጨድ ደረሰ። ያንን አጭደው ከዚያ መስዋዕት ሰውተው ቅዳሴ ቀድሰዋል። ከወይኑም ከዚያም ኋላ በማግስቱ በሮቹን ወደ ግራር ውጡ አሏቸው። ደህና ዋላችሁ። ወደ ግራር መውጣት ይሆንላችኋል? እሾህ አለው አይደለም? በሮቹ እንዴት ወጡ? በሮቹ ወጡ ላይ ውድም አደረጉት። ላይሆን ግራር አይታችሁት ከሆነ ወንፊት ነው አይደል? ላዩ ምንም ነገር አይዝም። እንኳን በሬ እህሉንም አይዘውም አይደለም? እዚህ አድርገው አበራይተው 77 እንቅባ ወጥተዋል። ያለ ነዳያን ለመነኮሳት ውሏል። እንደዚህ አድርገዋል። ይህንን የተመለከተ ቅዱስ ያሬድ ምን አለ? ነጋ ይዘር ኪነቶ ወሰርከ ያዐርር ግራይቶ። አባ ገሪማ በጧት ይዘራል፣ በሰርክ ይሰበስባል። አንድም አባ ገሪማ በጧት ይጠበባል፣ በማታም ይጠበባል። ወይም በጧት ጥበቡን ይዘራል፣ በማታ ጥበቡን ይሰበስባል አለ። ይህን ሁሉ ድንቅ ያደረገ አባታችን ገሪማ አንድ ቀን እግዚአብሔር መጥቶ በስተርጅና ወራት ወዳጄ ይስሐቅ ስምህን የጠራ መታሰቢያን ያደረገ ገድልህን የጻፈ ደብርህን ያነጸ ላንተ የሚሆን አመሃ ያቀረበ ከገባህበት አስገባለሁ። በተለይ ቤትን ያነጸ 47 የብርሃን ቤቶች በሰማይ ይሰጠዋለሁ አለ። መታሰቢያ ላደረገው ሰው 12 ትውልድ እምራለሁ። ጌታዬ ቸርነት ያግኘነ። አንዳንዱ ሰው እኮ መካን ነው፣ ልጅ ባይኖረው ሳለው 12 እጥፍ አድርጌ ይሰጠዋለሁ ለራሱ። ምን አለ ኋላ መጨረሻ አያይዞ ምን አለው? በመታሰቢያ ቀን የተራቆት ያለበሰውን በሰማይ የብርሃን ልብስ አለብሰዋለሁ አለ። የዛሬው ልብስ ስጡ ደግሞ አንዱ ምክንያት እሱ ነው። ብስራት ለከ አለው። መጨረሻ ደስ ይበልህ፣ ምን ነው ጌታ ያለው ሞትን አትቀምስም ብሎ መላእክት ላከለት። ቅዱስ ገብርኤል በትከሻው ተሸክሞ እየዘመሩ ግን አባ ገሪማ በዚህ ቀን ተሰውሮ ብሔረ ሕያዋን ሲገባ ዛፉ፣ ድንጋዩ፣ ቅጠሉ እነዚያ ተከተሉት ይመጡ በሙሉ ሲንጫጩ ሲያለቅሱ ውሎ አደሩ። መነኮሳት ብዙ ቀን አለቀሱ። ግን በረድኤት ዛሬም አይለያትም። ታላቁ ቅዱስ ገሪማ ዛሬ ዓመታዊ የዕረፍት በዓሉ ነው። የአባ ገሪማ፣ የአባ ጰላሞን፣ የአባ ለትጹን፣ ዛሬ ቅድስት አርሴማ ሁለተኛው አርሴማ ጻድቂቱ ጣዕመ ዜናዋን እየፈለግን ነው፣ አላገኘነውም። የብዙ ቅዱሳን በዓል ነው። ለአኮራን በርተሎሜዎስ፣ ለእስክንድሪያ ለእስክንድሮስ ዮሴፍ። ትልቁ በዓል ግን በስንክሳር ያልተጠቀሰው አቡነ ተክለ ሃይማኖት ሰማዕት የሆኑ ዛሬ ነው። ደህና ዋላችሁ። የአቡነ ተክለ ሃይማኖት ዓመታዊ በዓላቸው ነው። ደስ ያለኝ የአቡነ ገሪማ አደባባይ ተክለ ሃይማኖት ምዕራፈ ቅዱሳን ሲገባ የደብሩ ሰዎች ዛሬ አቡነ ተክለ ሃይማኖት ያመታቸው እንደሆነ አዝናለሁ በለማለት ግን አያውቁም። እሱም ብቻ ሳይሆን የአቡነ ገሪማ መስከረም 30 በዓል እንዳላቸው አያውቁም። ምክንያቱም ገድሉ ላይ የለም። መስከረም 30 የአቡነ ገሪማ ዓመታዊ በዓል ነው። ነፍሳቸውን ይማርና ብፁዕ ቅዱስ አቡነ ጳውሎስ መስከረም 30 እየሄዱ አቡነ ገሪማን ያከብሩ ነበር። ዛሬ አቡነ ተክለ ሃይማኖት ዓመታዊ በዓላቸው ነው። 78,875 ሰው ጋር በሰማዕትነት ዳሞት ላይ በሞተሌሜ እጅ ሰማዕትነት ተቀብለው ያረፉት ዛሬ ነው አቡነ ተክለ ሃይማኖት። ከዚያ በኋላ እኮ ተነስተው ነው እንደገና በሌላ ቅድስና ይኖሩ። ስለዚህ አቡነ ተክለ ሃይማኖትና የ78,000 ማህበራቸው ዛሬ ዓመታዊ በዓል ነው። ይሄ እንድናስብ ብዬ ነው። የ18 የ19 የ20 20 እና 21 ግዝት መሆኑን እንድታውቁ የእመቤታችን ሁለቱም በዓል ነው። 20ም ህንጸታ፣ 21 ቅዳሴ ቤታ ወኪዳና፣ ሰኔ ጎልጎታ የሚጸለይ ዓመቱን ሙሉ ነው ለቻለ። ባይሆን ግን ሰኔ 21 ቀን ሰኔ ጎልጎታ ግድ ይደገማል። ሰኔ ጎልጎታ የተባለ ሰኔ 21 ቀን ቃል ኪዳን ስለተቀበለች ነው። በእንቲአነ በልዮ ሰአሊተ ምሕረት እሙ ኢታማሰን ግብረ እዴከ እንተ ለሐኮ ቀዲሙ ቦኑ ለከንቱ ኬንያ ይጻሙ የሚል ጸዋቱ የሚደረስበት ያ ቀን ነውና ያንን በዓል አክብረን ጸጋ ዋጋ እንድናገኝ ሰኔ 23 ዝክረ ቅዱስ ዳዊት ሐሙስ ቀን ነው የምንገናኝ። ከዛሬ ሳምንት አንድ ቀን ተቀድሞ የቅዱስ ሰሎሞን ዓመታዊ በዓል ስለሆነ መኃልየ ሰሎሞን ደግሞ ወይ መጽሐፈ ጥበብ፣ መጽሐፈ ተግሳጽ፣ መክብብ፣ መኃልይ ሌሎቹን ምጽዋቱ ደግሞ መምጣት ይገባል እና ቅዱሳንን እየዘከርን በጎውን እየሰራን ለንስሐ ሞት እንድንበቃ እየለመንን ለሀገራችን ቸርነቱን እየለመንን እንድንሰነብት ምጽዋቱን እየሰጠን እንድንሰነብት አደራ ትላለች ቅድስት ቤተክርስቲያን። የጻድቃኑ በረከት የእመቤታችን ጣዕመ ፍቅሯ የቅዱሳኑ ጸጋ ሁሉ ይደርብን። አንዲት የቀረችው ቅድም አጋንንት በምትሃት ያን ሁሉ ሲሰሩ ዛሬ ትመለከታላችኋል። Scientific fiction እየተባለ የሚሰራለን በምትሃት፣ በኮምፒውተር ምትሃት። ፊልም ላይ የምታዩት ነገር አብዛኛው የኮምፒውተር ምትሃት ነው። ለምሳሌ ታይታኒክን ስትመለከቱት ትልቅ ባህር ላይ የሆነ ነገር ሲሰጥም ያሳያችኋል። Scientific fiction የሚባሉ ፊልሞች አሉ አይደለም? ተመልከቱ። ይሄ ሁሉ ምን ይባላል? በምትሃት ያልሆነውን ነገር አስመስሎ ራሳችሁን ከዘፈን፣ ከድራማ፣ ከፊልም ከመሳሰለው በዚህ ዓለም ይሄ ድርሰት ከሚባል ልቦለድ ከሚባል ነገር ሰይጣን በሰዎች አድሮ ሰዎችን ከሚያጠምድበት ነገር ሁሉ ራሳችሁን ጠብቁ። ጊዜው ከመከራ ለመዳን የምናዝንበት ነው እንጂ ምንም ነገር የምናደርግበት አይደለም። ፊልም ለማየት፣ ሙዚቃ ለመስማት ጥንቱንም ኃጢአት ነው ሁሉም ነገር። ምክንያቱም እንደዚህ አይነት ወጥመድ ውስጥ የገባንበት ምክንያት ይሄ ነው። ወደ ሌላ ተግሳጽ አልገባም። እገሌ እገሌ ተውት እንግዲህ ቀረ እንደ እግዚአብሔር ቸርነት። ራሳችንን ግን እንከላከል። ዓለም ከሚያመጣው ምትሃት ሁሉ ራሳችሁን ጠብቁ። አብዛኛው ነገር የሰይጣን ማታለያ ነው። የሰይጣን ማታለያ ነው። ብዙ ቅዱሳንን ጥሏል እንኳን እኛን ለማለት ነው። ስህተት እንድናስተውል ቸሩ መድኃኔዓለም ይርዳን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ለጸሎት እንነሳ ሁላችን።